ቅድም እንደዛ ስትል ሰማሁ። ትድናለህ።
አዳምጥ።
ቆይ ቆይ፣ አይ አዳምጠኝ ሳይሆን አስርቱ ትእዛዛትን ባልፈጽምም ካመንኩ እድናለሁ ብለሃል። በአጭር ቃል
ወገኖች
እየሰረክ ትድናለህ፣ እየዘሞትክ ትድናለህ፣ ሌላ አማልክት እያመለክ ትድናለህ።
አፋችንን ተሸብበን
እንደዚህ እያልክ እያስተማርክ ነው ማለት ነው። ማለት እድል ልስጥህ እዚሁ ንስሐ እንድገባ።
እሺ ንስሐ እገባለሁ፣ chance ስጠኝ።
አስርቱ ቃል በቃል ያልከው አስርቱ ትእዛዛትን ባልፈጽምም እድናለሁ ብለሃል።
እድናለሁ። ላብራራ።
አስርቱ ትእዛዛትን ባትፈጽምም ትድናለህ።
እድናለሁ። ላብራራ፣ ጊዜ ሰጠኝ።
ያዙልኝ፣ ያዙልኝ ይህን ጥያቄ፣ ያዙልኝ ይህን ጥያቄ። ትድናለህ። ማጠቃለያ 3 ደቂቃ ተሰጥቷል። ቀጥል።
Thank you so much። በጣም አሪፍ ነው። ስለ አስርቱ ትእዛዛት
በነገራችን ላይ ቆይ አይልሻ፣ ቆይ ደቂቃ እንሰጥሃለን። 5 ደቂቃ አድርግላቸው። አምስት አምስት ደቂቃ። ቀጥሎ ምናልባት ሌላ ውይይት እድል እንከፍትልሃለን። ተመልሰን ከጸጋዬ እና ከኢዮባ ውይይት በኋላ እድል እንከፍትልሃለን። ሌላም እድል አሁን
አይ ዛሬ ሳይሆን ነገ ደግሞ እድል ስጠኝ። ዛሬም ለአንተ ስለጠራኸኝ ነው ቁጭ ብዬ የሰማሁት። ወደ ቤት መመለስ አለብኝ፣ ግን እችኛውን ልጨርስና ሌላኛውን ሌላ ጊዜ ጥራኝ።
እሺ። ስለዚህ 5 ደቂቃ ቀጥል።
ይሄኛውን በጣም አሪፍ። ሲጀመር አስርቱ ትእዛዛት ለእኔ ለኢትዮጵያዊው ኃይሉ ዮሐንስ አልተሰጠም፣ አይመለከተኝም። የተሰጠው ለማን ነው? ለአይሁዳውያን ከግብፅ ሀገር ለወጡት በሙሴ በምድረ በዳ የተቀበሉት ሕግ ነው። ሕግን እንዲድኑበት ጠብቀው እንዲጸድቁበት አይደለም። ማንም ሰው እንደማይጸድቅ ማንም ሰው እንደማይችለው እግዚአብሔር ያውቃል። እንግዲያውስ ለምን ሰጣቸው? ጠብቀው እንደማይድኑበት ከታወቀ፣ ስጋ የለበሰ ሁሉ ሕግን እንደማይፈጽም መፈጸምም እንደማይችል ተደጋግሞ ተጽፏልና ለምን ተሰጠ ቢባል ሮሜ ምዕራፍ 3 ቁጥር 19፣ ገላትያ ላይም አለ፣ ቁልጭ አድርጎ አስቀምጦልናል ሕግ ለምን እንደተሰጠ። አፍም ሁሉ ይዘጋ ዘንድ ተብሎ አፍም ሁሉ በቃ አትችልም፣ አፍህን ዝጋ እኔ ልርዳህ ለማለት ነው። በመሰረቱ እንደ ሞግዚት ሆኖ ሰዎችን እያባበለ ወደ አዲስ ኪዳን ወደ perfect ሕግ ለማምጣት እግዚአብሔር የተጠቀመው አስርቱ ትእዛዛት ናቸው። አስርቱ ትእዛዛት የእግዚአብሔር ጽድቅ ስታንዳርድ ናቸው። መፈጸም ቢቻል ይዳንበታል ተብሏል። ነገር ግን ስጋ የለበሰ ሁሉ ማንም ሰው መፈጸም አይችልም። ሕግን መፈጸም የቻለው አንድ ሰው ብቻ ነው። እሱም ያ የገሊላ ሰው ኢየሱስ ክርስቶስ የሚባል የድንግል ማርያም ልጅ ነው። እሱ የሕግ ፍጻሜ ነው። ከሴት የተወለደው ከሕግ በታች ተወልዶ ሕግን ፈጽሟል። እኛ ብንፈጽም ኖሮ እንድንበት ነበረ። መፈጸም ስለማንችል ለሕግ ያልተቻለውን ለጸጋ ተቻለ። ጸጋ ማለት ምን ማለት ነው? ነፃ ስጦታ፣ unmerited grace። ስለዚህ በጸጋ እንድንጸድቅ ጸጋው እንዲሁ በእምነት አድኗችኋል ተብሎ ተጽፏል። እንዲያው የሚል ቃል ተጽፏል። እንዲያው የሚለው ቋንቋ ያለ ስራ ያለ action የኛ እጅ የሌለበት ማንም ሰው እንዳይመካ ከስራ አይደለም። አሁን ህግን በመጠበቅ አይደለም ምንድነው ማለት ነው። ምናልባት አሁን ብዙ የተምታታብን ሳይሆን ህግንና መልካም ስራን ቀላቅለን እያየን ነው። ህግ ሌላ ጉዳይ ነው፣ መልካም ስራ ሌላ ጉዳይ ነው። በአዲስ ኪዳንም እኮ ህግ አለን። የፍቅር ህግ ነው እንጂ አለን። ዛሬ አታመንዝር፣ አትስረቅ፣ ወንድምህን አትግደል፣ ሌላ ሰው የሌላውን ሰው ሀቅ አትመኝ። ዛሬ ከፍቅር የተነሳ ነው እንጂ የማላደርገው ከዚህ ካለፍክ ትሞታለህ be careful ከሚል የተነሳ አይደለም። በአዲስ ኪዳንም አልተፈጠረም፣ አልተፈቀደልንም። ነገር ግን 10 ትእዛዝ አይደለም እዚህ ጋር፣ የፍቅር ትእዛዝ ነው እዚህ ጋር ያለው። እውነት ለመናገር ከአስርቱ ትእዛዛት ይልቅ የፍቅር ህግ የተባለው more ከባድ ነው። ከዚህ ካለፍክ ልብ አድርግ እኔ አልለቅህም ከሚለኝ አንድ ሰው በጣም ስለምወድህ ስለ በቃ የኔ ስለሆንክ አምናለሁ ይሄ ነገር ጠብቅልኝ ቢለኝ more ያስጨንቀኛል። አስፈርሞ ከሚሰጠኝ አስፈርሞ የሰጠኝን I really don't care፣ በቃ like ከፍቅር የተነሳ አይደለም ስለፈረምኩ ነው። ከተላለፍኩ አይለቀኝም። ስለዚህ ሰውየው አስፈርሞኛል። እዚህ ጋር ግን ከፍቅር የተነሳ የሰጠኝን ግን እጠነቀቃለሁ። በመሰረቱ መልካም ነገርን የምናደርገው ለመዳን ሳይሆን አሁን ስለዳንን ነው። የእግዚአብሔር ቤተሰብ ስለሆንኩ ነው። በብሉይ ኪዳን ዘመን በተቀዳሚነት አስሩ ትእዛዛት አንደኛ እኛን አይመለከተንም ሲጀመር እንኳን እኛን ኢትዮጵያውያንና ኤርትራውያንን ቀርቶ ከ2000 ዓመት ወዲህ ያሉትን አይሁዳውያን ዝም ብሎ መከራቸውን ይጠብሳሉ እንጂ ወይ መፈጸም አይችሉ ፈጽመው ወይ ዝም ብሎ ከሜዳ መከራቸውን ያያሉ፣ እነሱንም አይመለከትም። ለምን? ኢየሱስ ክርስቶስ የሕግ ፍጻሜ ሆኖ መጥቷል። ኢየሱስ አያስፈልገንም ብሎ ነው የማይችሉትን ሄዶ የሚላተሙት ከአለት ጋር። እኛ ግን ኦርቶዶክሳውያን ያለማስተዋል ብዙ ጊዜ አስሩን ትእዛዛት እንጠብቃለን አይነት ነገር ሲናገሩ እሰማለሁ። አስሩን ትእዛዝ ከመጠበቅ ከቻላችሁ ኢየሱስ በከንቱ ሞተ። በመሰረቱ መጽሐፍ ቅዱስ ሕግን በመፈጸም መዳን ለሚፈልጉት ለእነሱ ኢየሱስ ክርስቶስ እንደማያስፈልጋቸውና በከንቱ እንደሞተ ነው መጽሐፍ ቅዱስ የሚናገረው። መጠንቀቅ ያለብን ነገር ለእግዚአብሔር ክብር መስጠት ፈልጋለሁ። እኔ $1 ቢሊዮን ዕዳ ቢኖርብኝ ክፈል ወይም ትሞታለህ ብባል በቃ ከመሞት ውጪ ምንም 1 ቢሊዮኑን ተውት፣ ሚሊዮኑን እስኬት አመጣለሁ። ስለዚህ መሞት ብቻ ነው ያለኝ chance ማለት ነው። ስለዚህ እግዚአብሔር ግን ያደረገው ምንድን ነው? መክፈል አትችልም፣ እዳው በጣም ከባድ ነው። ስለዚህ በቃ ነፃ አውጥቼሃለሁ፣ መክፈል አይጠበቅብህም ነው ያለኝ። ስለዚህ አስሩ ትእዛዝ አይመለከተኝም። ልጠብቅም ብል አልችለውም።
በስራው ገልጿል። ስለዚህ አብርሃም እምነቱን ከስራው ጋር አስተባብሮ ያደርግ ነበረ። ስለዛስ እንዲህ በስራ የጸደቀ አልነበረም ይላል። አዎ በስራ ጸድቋል እያለን ነው። ስለዚህ ሮሜ 4 ላይ ሄደን እምነት ብቻ ልንል አንችልም። በእምነት ጸድቋል። አዎ በእምነት ብቻ ግን አልጸደቀም። አንድ መምታታት እንመለከታለን። በእምነት መጽደቅና ወይም በእምነት መዳንና በእምነት ብቻ መዳን፣ በውሃ መኖርና በውሃ ብቻ መኖር ይለያያል ጎበዝ። በቃ በውሃ ይኖራል። አዎ ግን በውሃ ይኖራል ስንል ግን በውሃ ብቻ ይኖራል እንዴ? እስቲ ሞክሩት፣ ትሞታላችሁ። ልክ እንደዛ በእምነት ብቻ ይዳናል። አዎ ማነው በእምነት ይዳናል? አዎ። በእምነት ብቻ ግን አይዳንም። አዎ አይዳንም። በእምነት ብቻ አይዳንም። በእምነት ይዳናል ስላለ በቃ ብቻ ና የምትሆን ይል ለምን እንደሚጨምሩ ግራ ነው የሚገባው። ሰው አምኖ ሲጠመቅ ነው የሚድነው አለ ጌታ። ቅድም እየጠየቅነው ነበረ። ፍርዱ ላይ ሄደ። በነገራችን ላይ ያመና የተጠመቀ ይድናል ማለት በቃ ያላመና ያልተጠመቀ አይድንም ማለት ነው። So ያልዳነ ደግሞ ተፈርዶበታል። ስለዚህ ያልዳነው ማን ነበረ? ያላመነና ያልተጠመቀ። ስለዚህ ያላመነ ይፈረድበታል ማለት ያላመነ ብቻ ነው የሚፈረድበት፣ ባይጠመቅ ችግር የለውም እያለ አይደለም። ገና ክፍሉ ማለት ነው። ስለዚህ ይሄ መምታታት ነገር እንመለከታለን። አንደኛው መምታታት ምናልባትም እኛም ስራ መስራት ስንል አንዳንድ ሰዎች የሚመስላቸው በጌታ ስራ ላይ የሆነ በቃ ያጎደለው ነገር ኖሮ ምን ጨምረው፣ አረ ምን ጨምረው የለም። ነገር ግን ጸጋውን ተቀበል፣ ጸጋው በእምነት አድኗቸዋል። ከዛስ እንደገና ደግሞ መልካሙን ስራ ለመስራት በክርስቶስ ኢየሱስ ምናል ተፈጠር። ለምን መልካሙን ስራ የምንሰራው? ለምንድን ነው እምነታችንን በስራ እንድንነገረን እኮ ቅድም እንድንጸድቅ። ስለዚህ ይህንን መለየት ያስፈልጋል፣ መቀላቀል አይገባም ነው። እና ለምሳሌ ገላትያ ምዕራፍ 5 ከቁጥር 18 ጀምሮ ስንመለከት የስጋ ስራ ወይም ፍሬና የመንፈስ ፍሬ ብሎ ይናገራል። የስጋ ምንድን ነው? ዝሙት፣ እርኩሰት፣ መዳራት፣ ዘፋኝነት፣ እነዚህን የሚያደርጉ ነው የሚለው ቃል በቃል የእግዚአብሔርን መንግስት አይወርሱም። እንደዚህ የተባሉት ሰዎች ቅድም ጸግሽ ተጠይቆ ነበር፣ ያመኑ ሰዎች ናቸው። መጽሐፍ ቅዱስ ገላትያ የተጻፈው ላመኑ የገላትያ ሰዎች ነው። ስለዚህ የምትዘሙት ከሆነ፣ የምትሰክሩ ከሆነ፣ መናፍቃን የምትሆኑ ከሆነ፣ ወይም ቆነጻጽላችሁ ቃል እግዚአብሔር የምትቀበሉ ከሆነ፣ የጌታ ትምህርት የሐዋርያት ትምህርት አለ። እሱን የማትቀበሉ ከሆነ አድኑም፣ የምትዘሙቱ ከሆነ እስካልተመለሳችሁ ድረስ የእግዚአብሔር መንግስት አትወርሱም እያለ ነው መጽሐፍ ቅዱስ። አራ እንወርሳለን ነው ሲለኝ የቆየው ቅድም ፓስተር ኃይሉ። እሱን እንተዋለን። ለእሱ ማመን በነገራችን ላይ እንደዛ መብት ነው፣ ግን አትወርስም እያለህ ነው። ታዲያ በምንድን ነው የምወርሰው? በነገራችን ላይ መዳን የሚባለው ክርስቶስ ኢየሱስን እየተመለከትን እሱን በመምሰል ህይወት መመላለስ ነው። ሂደት ነው። ድነናል። Okay። ከዛስ መዳናችንን እንፈጽማለን። በፍርሃትና በመንቀጥቀጥ ሆናችሁ የራሳችሁን መዳን ፈጽሙ ነው የሚለው ፊልጵስዩስ ምዕራፍ 2 ቁጥር 12። ይሄ የራስን መዳን መፈጸም ማለት ነው። ቅዱስ ጴጥሮስ በሁለተኛ ጴጥሮስ ምዕራፍ 1 ላይ በእምነት ላይ በጎነት፣ በበጎነት ላይ እውቀትን እየጨመራችሁ ከባለፈው ይልቅ ትጋትን እየጨመራችሁ ይላል። በነገራችን ላይ ትጋትን እያሳያችሁ ክርስቶስ ኢየሱስ እየተመለከታችሁ ወደ ላይ ሂዱ ነው የሚለው። ማደግ ነው። እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ አይልም። ስለዚህ ዕለት ዕለት መቀደስ ነው። በነገራችን ላይ አንዴ ቅዱስ ነኝ አንዴ ጸድቄያለሁ ስለዚህ አይባልም፣ አይባልም። እንደዛ ታድጋለህ፣ ፍሬ ማፍራት አለብህ። በክርስቶስ ስትኖር፣ okay፣ በክርስቶስ ስትኖር ፍሬ ማፍራት ይጠበቅብሃል። አለዛ ተቆርጠህ ነው የምትጣለው። እግዚአብሔር ይስጥልኝ።
እሺ፣ አንድ comment ከፍታለሁ ከመጨረሳችን በፊት። በነገራችን ላይ ነገ ባለን ጊዜ ሕግ የሚል ትምህርት ትማራላችሁ። ከላይ ያላችሁ ወንድሞቻችን ሕግ ምን ማለት ነው እና ትእዛዛት ምን ማለት ነው እና እስቲ ምናልባት ፖል የሚባልም እያየው ነው። እስቲ ፕሮቴስታንቶች ቀጥሎ መግባት የምትፈልጉ ምልክት ስጡኝ፣ ምልክት ስጡኝ። ከዛ በተረፈ ግን ኃይልሻ ከፈቀድክልን ምናልባት እንዳልኩ እኔ አስርቱ ትእዛዛት ፕሮቴስታንቲዝም ይሰርዛል አይሰርዝም ምዕራባውያንን ማየት ነው እና ያንን በተጨባጭ ወደፊት እናየዋለን። እና ግን እንደው አስርቱ ትእዛዛትንም አላቀውም ስላልክ መጨረሻ ላይ ግን ታውቀዋለህ። እየሰረስከው ብፈጽመው አስርቱ ድኜ አስርቱን ትእዛዝ ባልፈጽም ራሱ ማለት አትግደል፣ አታመንዝር፣ ዋናው የመጀመሪያውንም ራሱ የሚለው እኮ ከኔ በቀር ሌላ አማልክትን አታምልክ፣ ስለዚህ ሌላ ይሁንልኝ እያልክ ከሆነ የእንትን ውጤት ነው እና ከትልቅ አክብሮት ጋር ነው። ምናልባት ያው ደስ እንዲልህ ያው ብዙዎች አበባም እየሰጡ ነው እና ግን ወደሚቀጥለው ውይይት ከመሄዳችን በፊት ምናልባት መዝሙሬ ሌሎችም የአንተን ፍቃድ ላይ በተመለከተ እንደው ለኃይልሻ አንዳንድ ጥያቄ፣ ሁለት ሁለት ጥያቄ እንጠይቀው የሚሉ ፍቃደኛ ከሆንክ፣ እንደው ሳልጠይቀው ወጣ ብለው የሚቀየሙ ከሆነ፣ ያው አንተም ለሰው ትልቅ ክብር ስላለ እድል ልባቸው እስካለ ጥያቄ ከማቆይባቸው ወደሚቀጥለው ውይይት ከመግባታችን በፊት ምናልባት ዮባ ኃይልሻን የምጠይቀው ኃይሉ ከፈቀደ፣ እንዳልኳችሁ ኃይሉ ካልፈቀደ ምንም አይነት ነገር አላደርግም።
በመሰረቱ ጥምቀት፣ ይኸውልህ፣ ጥምቀት እንደሚያድን መጽሐፍ ቅዱስ ይናገራል አይደለ? መቼም ትርጉሙ ሌላ ቢሆንም፣ እንደያተረጓጎማችን ቢሆንም፣ ለምሳሌ ቅድም ራሴም ጠቅሼላችሁ ነበር። ተነስ ተጠመቅ ከኃጢአትም ታጠብ፣ ይህ ጥምቀት ምሳሌ ሆኖ አሁን ያድነናል፣ ያመነ የተጠመቀም ይድናል የሚሉ ክፍሎችን በምንመለከትበት ሰዓት of course የጥምቀት አይነቶችን detail እኔ ከርዕሴ ውጭ ስለሆነ ብዬ ነው እንጂ የመንፈስ ጥምቀት ድነታችን ነው። በመንፈስ ቅዱስ መታተማችን ነው። የመንፈስን ጥምቀት ደግሞ የሚያደርገው ኢየሱስ ክርስቶስ እንደሆነ መጽሐፍ ቅዱስ clearly ይናገራል። ከኔ በኋላ የሚመጣው በእሳትና በመንፈስ ያጠምቃቸዋል ብለዋል። በእሳትና በመንፈስ መጠመቅ ማለት በመንፈስ ቅዱስ
ኃይልሻ፣ እያሰፋህብኝ እየሄድክ ስለሆነ ነው ምገባብህ።
ለዛ ነው ከዛ ስሸሽ የነበረው። ነገር ግን ደግሞ
ስለዚህ በአጭሩ ማርቆስ 16 ላይ የጠየቅኩት ጥያቄ የሚድነው ማን ነው ላልኩት ያመነ እና የተጠመቀ ስላልከኝ እምነት ብቻ ፈርሷል ማለት ነው። አመሰግናለሁ።
ወደ እሺ፣ ልመልስልህ ነው።
የኃጢአት ስርየት መዳን ነው።
ያመነ ብቻ ነው የሚድነው።
ሁለተኛው ጥያቄ።
ጥቅስ ደግሞ በአንድ ጥቅስ ላይ doctrine አይመሰረትም። በመሰረቱ ሰብሰብ አድርገን ነው እንጂ አንድ ጥቅስ ላይ መዘን ድነት የሚገኘው እዛም እኮ አፍርሶታል እኮ።
አልመሰረትኩም ኃይልሻ።
ድነት ፍርድ የሚባለው ነገር በመጠመቅ ባለመጠመቅ ፍርድ እንደሌለ ተናግሯል። ለምሳሌ ከኢየሱስ ክርስቶስ ጎን
አልተናገረም። ቆይ ኃይሉ ኃይልሻ አንዴ ቆይ።
ወንበዴዎች
አንደኛ እዛ ክፍል ላይ የኔ ጥያቄ ድህነት ሲሆን ያንተ መልስ ፍርድ ነው። ለየቅል ሆነ መንገዱ ማለት ነው። ስለ ፍርድ አልጠየቅኩም። ገና ከጅምሩ ያላመነ ይፈረድበታል ይላል። አዎ፣ ምክንያቱም ያላመነ አይጠመቅም። ያልተጠመቀ ማለት አይጠበቅበትም። የቃላት ድግግሞሽ አያስፈልግም። ያመነ ስለሚጠመቅ ያመነ የተጠመቀ ይድናል አለ። ለድህነት ያስቀመጠልን እምነትና ጥምቀትን ነው። እምነት ብቻ ፈረሰ። እምነትና ጥምቀትን ለድህነት ብለን እናምናለን እንደ ቃሉ። ስለ ፍርድ ስናወራ
የማይነጣጠሉ ነገሮች ናቸው እምነትና ጥምቀት ሲጀመር። በመሰረቱ ያመኑ ሰዎች በመጽሐፍ ቅዱስ ታሪክ ስንመለከት ወዲያውኑ ወስደው ይጠመቃሉ። ኢትዮጵያዊ ጃንደረባ እንዳለው ነው። አሁን ይሄ ውሃው አይቻለሁና እንዳልጠመቅ ምን ይከለክለኛል ሲለው በፍጹም ልብህ ካመንክ አለው። ያመነ ሰው ነው የሚጠመቀው። ሲያምን ባመነበት እምነት በዛ ቅጽበት ድኗል ሰውየው። መዳኑን ነው። ከዛ በኋላ ቀጣይ process ኡ ምንድን ነው? ለመዳን ሳይሆን ስለ ዳነ ሄዶ ይጠመቃል። ምንድን ነው? Do we have to be
ስለ ዳነ የሚል አሁን ኃይሉሻ ስለ ዳነ የሚል አንድ የመጽሐፍ ቅዱስ ክፍል ትሰጠኛለህ? የሚጠመቁት ስለ ዳኑ ነው የሚል?
አዎ እሰጥሃለሁ። በፍጹም ልብህ ካመንክ መጠመቅ ትችላለህ የሚለውን ቃል ተርጉም ውስጥ ምን ማለት ነው?
ከዳንክ ይላል።
እምነት በመዳን ማነው? መዳን በእምነት ብቻ እንደሆነ መጽሐፍ ቅዱስ ቅድም
አንዱ አሁንም የክርስቶፎሮስ ውይይት ከመደገም ውጪ ምንም አይነት እንትን የለውም። አንድም ክፍል ላይ እምነት ብቻ የሚል አላሳየህም። ለማንኛውም የምፈልገውን ስላሳየሁኝ ወደ ቀጣዩ ጥያቄ ልሄድ፣ ሌሎች ጥያቄዎች ስላሉ። ቀጣዩ ጥያቄ መዳን የኃጢአት ስርየት ማግኘት ነው።
መዳንና የኃጢአት ስርየት ይገናኛሉ? ጥያቄ ግልጽ አድርገው እስቲ።
የኃጢአት ስርየት ማግኘት መዳን ነው ወይ?
Okay፣ ይሄ detail ጥያቄ ያለው ማብራሪያ ያለው ግን ከአንድ ደቂቃ በላይ አልፈጅብህም፣ ትታገሰኛለህ። አንድ ደቂቃ ማለት ሺህ ዓመት አይደለም። ስለዚህ ጣልቃ እንዳገባብኝ። ድነትና forgiveness የሚነጣጠሉ ነገሮች አይደሉም። የኃጢአታችን ይቅርታ የተሰጠው በእግዚአብሔር ዘንድ የዛሬ 2000 ዓመት ገደማ ነው ለሰው ሁሉ፣ ለሰው ሁሉ፣ ለሰው ዘር በሙሉ። ነገር ግን የዚህ ድነት ተጠቃሚ የሚሆነው somebody አዎ ኢየሱስ ክርስቶስ ስለ ኃጢአቴ ሞቷል፣ እኔን ለማጽደቅ ከሙታን ተነስቷል የሚለውን concept ይዞ በልቡ ሲያምን ይድናል፣ በአፉ ሲመሰክር ይጸድቃል። መጽሐፍ ቅዱስ ይህንን ነው የሚነግረን። እናንተ ይህን ሁሉ ገደል ከታችሁ በውሃ ጥምቀት መጠመቅ ያስፈልጋል ወደሚል መጣችሁ። በቀጥታ መጽሐፍ ቅዱስ የሚናገረው በቀጥታ፣ እውነቴን ነው የምልህ፣ የኃጢአት ይቅርታ ማግኘት ማለት የኃጢአት ይቅርታ ያገኘነው ስናምንና ስንቀበል አይደለም። የዛሬ 2000 ዓመት ገደማ ኢየሱስ ስለ ኃጢአታችን ይቅርታ መስዋዕት በሆነ ጊዜ ነው ለሰው ሁሉ ይቅርታ የተደረገው፣ ምህረት የተደረገው፣ የኃጢአታችንም የተወገደው፣ ጥል በመስቀል የተገደለው። So መቼ ነው የዛ ድነት አካል የምንሆነው እኛ? Somebody መጥቶ ነግሮ መድኃኔዓለም ኢየሱስ ክርስቶስ ሞቶልሃል፣ በእርሱ አምነህ ተቀበል በምትለኝ ሰዓት መጥቼ ስቀበል የድነቱ አካል ሆናለሁ። ያን አይደለም የኃጢአት ይቅርታ የተደረገው፣ የኃጢአት ይቅርታው አካል ሆንኩ ማለት ነው። ድነት ማለት ይሄ ነው። መዳን በመሰረቱ መዳን ከምንድን ነው ምንድን ነው ከተባለ ከኃጢአት ነው። ምንድን ነው?
ቆይ ቆይ፣ እሱ አይደለም።
ሕዝባቸውን ከኃጢአት ያድናቸዋልና።
እሺ ኃይሉ፣ thank you። ስለዚህ መዳን የኃጢአት ስርየት ማግኘት ነው። አብራራህልኝ። መልሱ ይሄ ነው።
አንዷንም አንዷን እኛ ስለተናገርን ብቻ ኃጢአት ይሆናል? አንዷን እንኳን ትክክል ተናግረሃል፣ ጥሩ ተናግረሃል የሚለው እንዴት ነው ከአፋችሁ የማይወጣው ግን? እንዴት ነው? በቃ
መጨረሻ ላይ ጠቅልዬ እልሃለሁ። ቃለ ሕይወት ያሰማልን ነው የምልህ እንደውም በኦርቶዶክሳዊ ቋንቋ። ስለዚህ የኃጢአት ስርየት ማግኘት ነው ብለኸኛል። ማልስማማው የሰው ሁሉ ኃጢአት አንዴ የዛሬ 2000 ምናምን ዓመት አልቋል ብለኸኛል። ቀጥሎ የማመጣልህን ጥቅስ ትፈታልኛለህ። የሐዋርያት ሥራ ምዕራፍ 22 ላይ ጳውሎስ ጌታን ስለማግኘቱ ይናገራል። በደማስቆ መንገድ ሲሄድ ጌታ አገኘኝ እንዳገኘው ይናገራል። ወደቅኩ፣ ከዛን ለምን ታሳድደኛለህ አለ። እኔ ማሳድድ አንተ ማነህ አለው። ከዛም በኋላ አንተ የምታሳድደኝ የናዝሬቱ ኢየሱስ ነኝ አለው። ከዛን ጌታ ሆይ ምን ላድርግ አለ። ጌታ ሆይ ምን ላድርግ ባለ ጊዜ አምኗል
Process ላይ ነው ያለው
እንጂ አላመነም
ገና አላወቀውም። ኢየሱስ ክርስቶስን እኮ ገና process ማን እየተሰበከ ነው። ገና ማንነቱን ራሱ አያምንም ነበር በኢየሱስ ክርስቶስ፣ እያሳደደም ነበር። ማነህ አንተ ብሎ ጠየቀው። ወደ process እየመጣ ወደ ድነት እየመጣ ነው። እዛ ጋር to be honest የውሃ ጥምቀት ነው ለጳውሎስ የተባለው። ነገር ግን የውሃ ጥምቀት ነው።
የውሃ ጥምቀት ነው። Thank you። እግዚአብሔር ያክብርልኝ።
ተጠመቅ ነው።
አንዴ ቆይ፣ አንዴ ኃይሉሻ አንዴ
ድነት ደግሞ ሁል ጊዜ ከእምነት በኋላ ስለሚሆን የሚነጣጠል ነገር አይደለም። አንድ ነገር language ነው።
እሺ፣ አንዴ አሁን ኃይሉሻ አንዴ ብቻ ስጠኝ። ቢኒ በጣም ይቅርታ። እሺ አንዴ ብቻ። አሁን ያ ጥምቀት የውሃ ጥምቀት ነው፣ እስማማለሁ። የጳውሎስ ጥምቀት የውሃ ጥምቀት ነው። እዛ ጋ የተጠመቀው ለምንድን ነው ብዬ ስጠይቀው ቅድም ኃይሉ ምን ብሎኛል? ለመዳን፣ የኃጢአት ስርየት ለማግኘት ብሎኛል። ታዲያ እኛ ምንድን ነው የተለየ ነገር የምንለው?
እንደዛ አይደለም ያልኩት።
የምንጠመቀው የኃጢአት ስርየት ለማግኘት ለመዳን።
እንደዛ አይደለም ያልኩት። እንደዛ አላልኩም፣ አላልኩም፣ አልወጣኝም። ያልኩት እኔ የድነት ጥምቀት የምናወራው ከሆነ የመንፈስ ጥምቀት ነውና ለመዳን ነው። ነገር ግን እዛ ጋር የተጠመቀው የውሃ ጥምቀት ነው። ሐዋርያ ማን ነው? ሐናንያ የተናገረው እኮ አልኩ፣ ቋንቋው ነው።
ለኃጢአት ስርየት እኮ ነው ተጠመቅ የተባለው ኃይሉሻ።
It's language፣ የሚነጣጠል ነገር አይደለም። ድነትና salvation አንድ ላይ ነው ሁል ጊዜ። ለዛ ነው ማርቆስ ወንጌል ምዕራፍ 16 ላይ ያመነ የተጠመቀም ያለው።
ስለዚህ ቆይ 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 ኃይሉ ምናልባት ክፍሉን አልተረዳኸው ወይ ደግሞ የኔን ጥያቄ አልተረዳኸው ከሆነ አላውቅም።
ይህ ቁጥር ጋር
እዛ ክፍል ላይ እሺ፣ እዛ ክፍል ላይ እሺ no አይ ቃላት ስንጠቃ ሳይሆን እኔ ደግሞ ቃል በቃል ክፍሉ ላይ የተነገረው ነገር ላይ አድምተን ማውራት ስላለብን ነው።
ተረድቼዋለሁ። አንተ ቃላት ስንጠቃ ነው ያዝከው። ከይቅርታ ጋር እግዚአብሔር ምስክሬ ጸጥ ስንጠቃ ማለት ነው።
ክፍሉ ምንድን ነው የሚለው?
እስቲ ጨርስና ለኔ ቆይ፣ እኔ አላቋርጥም።
ለምን ትዘገያለህ? ተነሳና
ጨርስና ለኔ ስጠኝ። Go ahead.
እሺ፣ ለምን ትዘገያለህ? ተነሳና ስሙን እየጠራ ተጠመቅ፣ ከኃጢአትህም ታጠብ አለው። ተነስቶ ስሙን እየጠራ የሚጠመቀው ምን ለማግኘት ነው? የኃጢአት ስርየት ለማግኘት። የኃጢአት ስርየት መዳን ነው ወይስ አይደለም ስል መዳን ነው ብለኸኛል። ያ ጥምቀትስ የውሃ ጥምቀት ነው ወይስ የመንፈስ? የውሃ ጥምቀት ነው ብለኸኛል። ስለዚህ ጳውሎስ የተጠመቀው የኃጢአት ስርየት ለማግኘት ነው። ምን ማለት ነው? ለመዳን ነው። እኛም የምንጠመቀው ለመዳን ነው። ይሄ ጥምቀት ግን ከክርስቶስ ማዳን ተለይቶ ያለ ሳይሆን ራሱ ክርስቶስ የሰጠን ጸጋ ነው። ከእርሱ ጋር ከሞትና ከትንሣኤው ጋር አንድ እንሆንበታለን ሮሜ ላይ ተናግሯል። ስለዚህ ይሄ ጥምቀት ጳውሎስ የተጠመቀውን ጥምቀት ነው እኛ የምንጠመቀው ለመዳን። አንተም ባልከው ቋንቋ እምነት ብቻ ፈረሰ። ምክንያቱም እዛ ክፍል ላይ ጳውሎስ አምኖ ዳነ፣ ከዛ ለምስክርነት ተጠመቀ ሳይሆን የሚለው ጳውሎስ ለኃጢአት ስርየት እንዲጠመቅ ተነገረው ነው።
በቃ ይበቃል።
አመሰግናለሁ።
አዎ፣ ለእኔም አንድ ደቂቃ ስጠኝ፣ ጣልቃ እንዳገባብኝ። በመሰረቱ የጥምቀት የውሃ ጥምቀት የተሰጠበትን ዓላማ ካለመረዳት የመጣ ነው። ጥምቀት እንደማያድን clearly ሕፃን አምጥቶ ኢየሱስ ክርስቶስ በመካከላቸው አቁሞ ካልተመለሳችሁ፣ እንደዚህ ሕፃን ካልሆናችሁ መንግስተ ሰማያት አትወርሱም በማለት ሕፃን ልጅ የመንግስተ ሰማያት መዳኛ መለኪያና ሜትር እንደሆነ፣ ጥምቀት ለዛ እንደማያስፈልግ፣ እምነት እንኳን እንደማያስፈልግ፣ እመን አትመን የሚባል ቋንቋም ለሕፃን ልጅ እንደሌለ፣ ሰው ሞቶ እንደማይወለድ እዛ ጋር ኢየሱስ ነግሮናል። የውሃ ጥምቀት ደግሞ ከድነታችን ጋር የሚነጣጠል አይደለም። እዛ ጋር ሐናንያ የተናገረው ያመነ ሰው immediately እምነቱን የሚገልጠው በጥምቀት በኩል በሚታይ መልኩ የሚታየው፣ የማይታየው ድነታችን በሚታይ አይነት መልኩ የሚመሰከረውና የሚገለጠው በውሃ ጥምቀት ስለሆነ አንድ ላይ ተያይዞ interchangeably የሚጠቀስ ቋንቋ እንጂ ስታስበው የውሃ ጥምቀት አካል ላይ የሚሆን አካላዊ ጥምቀት ያድናል፣ salvation የኃጢአት ይቅርታ ያስገኛል ማለት ለእኔ እብደት ነው። ነገር ግን የተጻፈበት የመጽሐፍ ቅዱስ ጥቅስን፣ ቆይ let me finish it፣ ለጥቅስን ተከትለን ግን doctrine አልመሰረትም። ጥቅስ ከሆነ እኔ አንድ ሺህ ጥቅስ ቅድም እኮ ስጠቅስ የነበረ በእምነት ብቻ እንደሚዳን ብዙ የመጽሐፍ ቅዱስ አባታችን ከአብርሃም ጀምሬ ተናግሬ ነበረ። እናንተ ስትፈልጉ መዳን በስራ ነው የሚለውን ስትጠቅሱ የአብርሃም በስራ ጸደቀ የሚለውን ከጥምቀት ጋር በማገናኘት ጥምቀት ስራ ነው ወደሚልም ትመጣላችሁ። Holy Communion ጋር ትሄዳላችሁ።
ቆይ ኃይልሻዬ፣ ኃይልሻዬ፣ እግዚአብሔር ያክብርህ፣ ኢዮባ እግዚአብሔር ያክብርህ።
አንመጣም።
ምናልባት ኃይልሻ አንድ ነገር አለ። ይሄ ካፈርኩ አይመልሰኝ የሚባል አባባል መዝሙሬ እስከሚዘጋጅ የሐዋርያት ስራ፣ ቆይ ቆይ ቆይ፣ የሐዋርያት ስራ ምዕራፍ 2 ላይ እንዲህ የሚል ቃል፣ የከበረ ቃል አለ። ይህንንም በሰሙ ጊዜ ልባቸው ተነካ። ጴጥሮስና ሌሎች ሐዋርያት ወንድሞች ሆይ ምን እናደርግ አሏቸው። ጴጥሮስን እና ሌሎችን ሐዋርያት ወንድሞች ሆይ ምን እናደርግ አሏቸው። ጴጥሮስም ንስሐ ግቡ፣ ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስ ስጦታንም ትቀበላላችሁ። እሺ፣ አልተጠመቁም አልተጠመቁም ግን
እሺ አንድ ከጥያቄ
ቆይ ስማኛ፣ ከዳኑ በኋላ ነው ጥምቀትን ያረጋገጠው።
እንዴ ከዳኑ ለምን ጥምቀት ለምን አደረጉ?
ድነትን የሚያረጋግጠው መንፈስ ቅዱስ ነው ቢኒ።
በእምነት ብቻ ነው የሚያስረዳው።
ድነትን የሚያረጋግጠው መንፈስ ቅዱስ ነው ቢኒ።
ተው ተው ተው።
ሳይጠመቅ እንዴት ሊሞላ ቻለ?
አንድ ጸጋዬን ልመልስለት።
ሳይጠመቅ መንፈስ
ቆይ እስኪ፣ ቆይ ኃይልሻ፣ ቆይ ኃይልሻ፣ ደጋፊ ያገኘ እንዳይመስልህ ትምህርትን የሚጥል
አንድ
No፣
ነው።
አይ
ቀጥል።
ትክክለኛ ቃል ነው እኮ።
ጴንጤ ዛሬ
ይሄ ደጋፊ አይደለም፣
እሺ መዝሙሬ ቀጥል። ቆይ ቆይ እንቀጥላለን።
ዛሬ
ቃሉ ነው የሚናገረው።
መዝሙሬ ቀጥል። እሺ እሺ።
ጸጋዬ የሐዋርያት ስራ ምዕራፍ 19 ከቁጥር 1 ጀምሮ ላንብብልህና አብረኛ አንብብና ታስተምረኛለህ እስቲ ምን ብለህ እንደተረዳው።
አድርገው።
አጵሎስም በቆሮንቶስ ሳለ ጳውሎስ በላይኛው ሀገር አልፎ ወደ ኤፌሶን መጣ። አንዳንድ ደቀ መዛሙርትንም አገኘ። ባመናችሁ ጊዜ መንፈስ ቅዱስ ተቀበላችሁን አላቸው። አስተውል። ባመናችሁ ጊዜ መንፈስ ቅዱስ ተቀበላችሁን አላቸው። እነርሱም አልተቀበልንም፣ መንፈስ ቅዱስ እንዳለን እንኳን አልሰማንም አሉት። እንኪያ በምን ተጠመቃችሁ አላቸው። እነርሱም በዮሐንስ ጥምቀት አሉት። ጳውሎስም ዮሐንስ ከእርሱ በኋላ በሚመጣው በኢየሱስ ክርስቶስ ያምኑ ዘንድ ለሕዝብ እየተናገረ በንስሐ ጥምቀት አጠመቀ አላቸው። ይህንንም በሰሙ ጊዜ በጌታ በኢየሱስ ስም ተጠመቁ። ጳውሎስም እጁን በጫነባቸው ጊዜ መንፈስ ቅዱስ ወረደባቸው ይላል። እሺ አሁን ጸጋ የምጠይቅ ጥያቄ በደንብ አስተውል። አንዳንድ ደቀ መዛሙርትም አገኙ፣ ባመናችሁ ጊዜ መንፈስ ቅዱስ ተቀበላችሁ ነው አላቸው። ምን ብለው መለሱላቸው?
አዎ ጥያቄ ነው።
አዎ ምን ብለው መለሱላቸው?
በጣም ጥሩ።
እኔ ምን ልመልስ ሰጠኝ።
ቆይ ቆይ፣ በጣም ጥሩ፣ ችግር የለም።
አይ ጸጋዬን ነው ጸጋዬን ነው የምጠይቀው።
ዝም ብለህ ስማኝ። እሺ፣ መዝሙር ዝም ብለህ ስማኝ።
እሺ እየሰማሁ ነው፣ ችግር የለውም።
ብዙ አይነት ደቀ መዛሙርቶች እንዳሉ ታውቃለህ? የፈሪሳውያን ደቀ መዛሙርት እንዳለ ታውቃለህ?
በዚህ ክፍል ላይ ሆነ መልስልኝ ወንድሜ። አንተ ደቀ መዛሙርት ቆይ ጸጋዬ፣ አይ ዝምማ ጥያቄን ስማኝ እንጂ እንዴ ቆይ ጥያቄን ስማኛ።
ስማ፣ ቆይ ዝም በላሽ። አሁን ይኸውልህ እኛ ስንናገር ዝም በል አንተ። እኛ ዝም አልና
ጥያቄን አንብበው ምን ይላል? አጵሎስም በቆሮንቶስ ሳለ ጳውሎስ በላይኛው ሀገር አልፎ ወደ ኤፌሶን መጣ፣ አንዳንድ ደቀ መዛሙርትንም አገኘ። ባመናችሁ ጊዜ መንፈስ ቅዱስ ተቀበላችሁን አላቸው። ጥያቄ ለአንተ የምጠይቅህ የመጀመሪያው እነዚህ ደቀ መዛሙርት እነማን ናቸው? አንድ። ሁለተኛ ደግሞ ጊዜ ጥያቄ ደግሞ ምንድን ነው አመናችሁ ተብሎ የተጠየቁት?
በጣም ጥሩ፣ በደንብ ስማኝ። እሺ፣ አምስት አይነት ደቀ መዛሙርቶች አሉ።
እየሰማሁ ነው።
ይህን ታውቃለህ?
እሺ ማን ማን ናቸው? ልጻፈው።
በመጀመሪያ በጣም ጥሩ፣ የኢሳያስ ደቀ መዛሙርት ኢሳያስ ምዕራፍ 6 ቁጥር ምዕራፍ 8 ቁጥር 16 የኢሳያስ ደቀ መዛሙርቶች አሉ። በደንብ ስማ። የፈሪሳውያን ደቀ መዛሙርቶች እ
አንብበው አንብበው አንብበው።
ጸጋዬ ለምን ጸጋዬ
ኢሳያስ አንብበው
አንድ ቆይ አንዴ ኧረ አንዴ አንዴ
አንብባ፣ ቃል ይዘሃል አይደለ? ሰዓት ለመቆጠብ ነው። ቆይ ስማ።
አንብበው አንብበው።
ሀይልሻ mute አድርግልን።
የኢሳያስ ደቀ መዝሙርን አንብበው።
አንዴ ጸጋዬ፣ አሁን የኢሳያስ ደቀ መዛሙርትን አምጥተህ አዲስ ኪዳን ላይ ታሳየኛለህ የት እንዳሉ።
እሺ እኔ አሁን ይኸውልህ አምስት አይነት ደቀ መዛሙርቶች አሉ ነው ያልኩት። በደንብ ስማ።
አይ no፣ ጥያቄ ደግሞ እኔ ጠየቅኩ እና አጵሎስ በቆሮንቶስ ሳለ ጳውሎስ በላይኛው ሀገር አልፎ ወደ ኤፌሶን መጣ።
ልመልስልህ አልኩህ። እሺ
ቆይ መዝሙር
አንድ አንድ ጸጋዬ ስማኝ፣
ልመልስልህ መዝሙር
ያብራራለን።
ይኸውልህ ጥያቄ በደንብ አስተውል።
ይኸውልህ
ጳውሎስ ያገኛቸው ደቀ መዛሙርት እነማን ናቸው? ምን አምነው ነው አመናችሁ የተባሉት? ምን ማን ያሳመናቸው? ምንስ ተነግሯቸው ነው? ሰው የኢሳያስ ናቸው ካልከኝ እነዚህ የኢሳያስ ደቀ መዛሙርት በሐዲስ ኪዳን የት እንዳሉ ማን እንዳገኛቸው ማስረጃ ስጠኝ።
በጣም ጥሩ። እኔ አሁን ይኸውልህ እዚህ ውስጥ ብዙ ወደ 1300 ሰዎች አሉ እየሰሙ።
ጸጋዬ ጥያቄውን ላብራራልህ።
አዎ
ዩቲዩብ ላይ 200 አሉ።
አንዴ ኃይሉ አንዴ ኃይሉ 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 mute አድርግልኝ።
1500 ሰው እየሰማን ነው።
በጣም ችግር የለም እኮ ስማ፣ መዝሙር
ጸጋዬ
የኢሳያስ ደቀ መዛሙርትን አምስቱ ደቀ መዝሙርን አብራራለን፣
መዝሙር
ጸጋዬ
አሳየን በማስረጃ።
ቆይ ስማ፣ መዝሙር
የእሱን ጥያቄ በአጭሩ ላምጣልህ፣ በአጭሩ ላምጣልህ please።
ኃይሉ ኃይሉ አንዴ ቆይ mute አድርግ። ኃይሉ mute አድርግ።
የጠየቀ ጥያቄ ቆይ ቆይ የጠየቀ ጥያቄ
ከጸጋዬ ጋር ነው የማወራው። አንዴ ኧረ አንዴ please።
በደንብ ስማ፣ መዝሙር
ጸጋዬ አዳምጠኝ።
የጠየቀ ጥያቄ ሊጠይቅህም የፈለገው ምን መሰለ?
አሃ ኃይሉ ኃይሉ
የአጵሎስ ደቀ መዛሙርት በመንፈስ ቅዱስ ሳይሞሉ አልዳኑም ወይ ነው ሐሳቡ ይሄ ነው።
ኃይሉ አረ ኃይሉ ጸጋይ እኮ ቅድም ስታጨበጭብልን ነበረ። ስለዚህ ሙሉ ሰው ነው። ጸጋይ መልስ፣ እርዳታ አይፈልግም።
ስማ እሺ፣ ይኸውልህ
ሰው mute አድርግና ጸጋይ ይቀጥል።
አንተ mute አርግሽ፣ mute አርግ አንተ ራስህ
አዎ እኮ እየጠበኩ ነው። Mute ማ አላደርግም ልንናገር ስለሆነ።
እኮ mute አርግልኛ። እኔ ያው ሰማዋል። Mute አርግልኝ። እሺ
አዎ እኔ ችግር የለውም። ያው mute አድርጌልሃለሁ። ይኸው
እሺ፣ thank you። ይኸውልህ ነገርኩህ እኮ አሁን ለእግዚአብሔር ደቀ መዛሙርቱን ሕጉንም ምስክሩንም የሚያስተካክልለት ኢሳያስ ነው። እየሰማኸኝ ነው?
በደቀ መዛሙርቶቼም ብሎ የደቀ መዛሙርቶቹ ባለቤት ማን ነው?
እግዚአብሔር ነው አልኩህ እኮ። የሚያስተምረው ግን ኢሳያስ ነው።
ኢሳያስ ነው። እነዚህ እኮ የኢሳያስ ደቀ መዛሙርት ናቸው እኮ አልከኝ አንተ።
ስማኛ እኮ አሁን እነዚህን ኢሳያስ ነው የሚያፈራለት ለእግዚአብሔር። እየሰማኸኝ ነው?
አሃ እግዚአብሔርማ ይኸውልህ ደቀ መዛሙርቶቼ ናቸው እኮ አለ already።
ቆይ ስማኝ፣ አንድ ነገር ስማ።
ሰማው እኮ።
አሁን ስማኛ፣ እነዚህን ደቀ መዛሙርቶች እግዚአብሔር ኢሳያስን ነው አይደለም? ኢሳያስ ነው አይደለም ለእግዚአብሔር የሚሰራው?
እግዚአብሔር already በደቀ መዛሙርቶች መካከል ሕጉን አትም ይላል። ይኸውልህ ምስክሩን እሰር እያዘዘው ነው እግዚአብሔር።
ገባኝ እኮ አሁን አንድ ነገር ስማ፣ አንድ ነገር ስማ።
እንደ እኔማ እየሰማሁ እኮ
ቆይ
እኔ እያልኩ
ነው።
ይኸውልህ ጸግዬ እንለፈው።
ያለሁትኝ
የኢሳያስ ደቀ መዝሙር አይልም።
ምንም አናልፈውም። አምስት ደቀ መዛሙርቶች አሉ።
ቆይ ዱለት የሚል አለው።
በዚሁ አጋጣሚ ስማ
ነገራችን ላይ ከላይ ዱለት የሚል አለው። ዱለት የሚል አለው።
እ?
By the way ዱለት የሚል አለው። ዱለቱ ደግሞ የሆነ ነው እንዳትለን ማለት ነው። ዱለት የሚል አለው ላይ እውነቴን ነው የምነግርህ። ስለዚህ already ይኸውልህ፣ ቆይ ተው ተው ማለት ኤምኬሲ ይኸውልህ አይልም።
እሺ ስማ ቢኒ፣ አንድ ነገር ስማኝ።
ወደ ሀሳቡ እንመለስና
እንለፍና ሁለተኛው ደቀ መዝሙር ላይ እንምጣ። እንደማይል ህዝቡ ያየዋል።
ጸግሽ አዎ ቢኒ አንዴ በቃ ሰዓት
ሁለተኛው ላይ እንምጣ።
እሺ
እንዳንፈጅ የሐዋርያት ስራ ጸግሽ የሐዋርያት ስራ ምዕራፍ 19 ከቁጥር 1 እንዲህ ይላል። አጵሎስም በቆሮንቶስ ሳለ ጳውሎስ በላይኛው ሀገር አልፎ ወደ ኤፌሶን መጣ። አንዳንድ ደቀ መዛሙርትንም አገኘ። ባመናችሁ ጊዜ መንፈስ ቅዱስ ተቀበላችሁን አላቸው። እነርሱም አልተቀበልንም፣ መንፈስ ቅዱስ እንዳለስ እንኳን አልሰማንም አሉት። እንኪያ በምን ተጠመቃችሁ አላቸው። እነርሱም በዮሐንስ ጥምቀት አሉት። ጳውሎስም ዮሐንስ ከእርሱ ጋር በሚመጣው በኢየሱስ ክርስቶስ ያምኑ ዘንድ ለሕዝብ እየተናገረ በንስሐ ጥምቀት አጠመቀ አላቸው። ይህንንም በሰሙ ጊዜ በጌታ በኢየሱስ ስም ተጠመቁ። ጳውሎስም እጁን በጫነባቸው ጊዜ መንፈስ ቅዱስ ወረደባቸው ይላል። የጠየኩ ጥያቄ እነዚህ ደቀ መዛሙርት ምን ተነግሯቸው ነው መጀመሪያ አመናችሁ የተባሉት?
የዮሐንስ እነዚህ ደቀ መዛሙርት በዮሐንስ ጥምቀት ነው የተጠመቁት። አለቀ።
ምንድን ነው ተነግሯቸው ያመኑት?
ምንድን ነው ያመኑት?
እኔ እንጃ። ባመናችሁ ጊዜ ላላ ምንድን ነው ያመኑት?
እኮ አንተ ንገረኛ፣ አንተ መልስልኝና እኔ ልመልስልህ።
እኔ ለምንድን ነው የምነግርህ?
እሺ
ባመናችሁ ጊዜ ጸግሽ ይኸውልህ ወንድሜ፣ ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁን ይላል።
ይኸውልህ ስማ፣ አንድ ነገር ስማኝ። ይኸውልህ አንድ ነገር ስማኝ። አሁን እነዚህ ሰዎች ያመኑት ኤፌሶን ናቸው። አንደኛ ነገር የሚያምኑት ራሱ በዮሐንስ ነው። Actually እየሰማኸኝ ነው? በዮሐንስ ጥምቀት ቆይ ስማኛ፣ በዮሐንስ ጥምቀት ነው የተጠመቁት
ያመኑት ትምህርት ምንድን ነው? የተሰበከላቸው ትምህርት ጥያቄው ከጥምቀቱ በፊት አምናችኋል ተብሏል። ጸግሽ አትቆጣ፣ አትናደድ።
እኮ። ምን አይነት አማኞች ናቸው? አይገልጽልንም እኮ ወንድም አለም።
አሀ ታዲያ ምን አምነው ነው ባመናችሁ ጊዜ ተጠመቃችሁ የተባሉት?
ወንጌልን ያመኑት እነዚህ ሰዎች
እየጠየቅኩ እኮ ነው። ምክንያቱም ጳውሎስ ይኸውልህ ሲያገኛቸው ብሎ ጠየቃቸው።
ወንጌልን ያመኑት ወንጌልን ካመኑ መንፈስ ቅዱስ እነሱ ውስጥ ይገባል። ስማ፣ ወንጌልን አላመኑም።
አይሆን አይልማ አይልማ።
የዮሐንስ
ታዲያ ምንድን ነው ያመኑት? ምን ተምረው ነው ያመኑት?
ስማ እስቲ አንተ ቆይ ዮሐንስ ቆይ ቆይ ዮሐንስ ካጠመቀ በኋላ በማቴዎስ ወንጌል ምዕራፍ 3 ላይ ከየአገሩ ግልብጥ ብለው መጥተዋል አይደለም ነው?
ምን ተምረው አመኑ? ወንድም ያለሁት የሐዋርያት ስራ ላይ ነው። ሐዋርያቱ ማጥመቅ ከጀመሩ በኋላ ያለበት ነው ያለሁት።
ይሁና
የሐዋርያት ስራ ምዕራፍ 19።
ይሄ እኮ ታሪክ ነው እኮ ሉቃስ የዘገበልን ታሪክ ነው እኮ ይሄ።
አዎ እኮ ይሄ ማጥመቅ ከጀመሩ በኋላ ያለ ነው።
እየሰማኸኝ ነው? ሉቃስ የዘገበልን ታሪክ እንጂ የኋላውን ወደፊቱ የፊቱን ወደኋላ ምን አይደለም።
እ
አሁን ኤፌሶን ያሉት ሰዎች ናቸው እነዚህ ሰዎች ኤፌሶን ያሉት።
አዎ
ኤፌሶን ደግሞ አሁን ቱርክ የምትባሏ ከተማ ማለት ነው። Actually የሰማኸኝ ነው?
ጸግሽ ስለ አሁኗ ቱርክ አሁን ስለ አሁኗ ሰው የጠየቅኩህ ጥያቄው ይኸውልህ ጳውሎስ ያገኛቸው ደቀ መዛሙርት አሉ። ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁን አላቸው። ባመናችሁ ጊዜ የተባሉት ምን ተነግሯቸው ነው?
ወንጌል አይደለም ያመኑት። ለምን አሰማም አንተ እንዴ?
ምንድን ነው የተነገራቸው?
ወንጌል ካመነም ይኸው ወንጌል እኮ መንፈስ ቅዱስ ይገባብሃል። ወንጌልን ካመንክ
እሺ ምንድን ነው የተነገራቸው?
ምንድን ነው እነዚህ ሰዎች ይኸውልህ የዮሐንስን ጥምቀት ነው የወሰዱት። የሰማይን የሚያውቁትም ዮሐንስን ነው፣ ኢየሱስን አያውቁም።
ጥያቄው እሱን አይደለም የጠየቁ ምን ተምሮ አምነው ነው ባመናችሁ ጊዜ?
ኢየሱስን ቢያውቁ መንፈስ ቅዱስ እነሱ ውስጥ ይገባ ነበር።
አረ ጸጋዬ ስማኝ፣ ባመናችሁ ጊዜ የሚለው ምን ተነግሯቸው ነው ባመናችሁ ጊዜ የተባሉት?
እኔ ምንም የማውቀው ታሪክ የለም። አንተ ፍተው አልኩህ እኮ ፍተው።
አሃ
አንተ ምንድን ወንጌል ነው ያመኑት?
እኔ ምንም አውቀው ታሪክ የለም።
ይህንን አሁን እኔ አንተ ብትጠይቀኝ የእነዚህ የማን ደቀ መዛሙርት ናቸው ብትለኝ
እሺ ከኃይልሽ ጋር አወራለሁ። በቃ እሺ፣ ጥሩ።
ኃይሉ mute ነህ። ኃይሉ እኮ mute ነህ። ኃይሉ mute ነህ።
አንተ ና mute ያደረግከው።
እኔ አይደለሁም። እኔ አይደለሁም። ራሱ mute አድርጎ ነው፣ አስሮ ነው።
አዳምጡኝ። ወንድማችን ስለነ አጵሎስ ነው የተናገረው። እና አጵሎስ ገና born again አይደሉም። የዮሐንስን ጥምቀት ነው የሰሙት። ዮሐንስ ጥምቀት ስብከት አለ።
ኃይሉ የጠየቁ ጥያቄ፣ ቆይ ቆይ ቆይ፣ ኃይሉ ኃይሉ ኃይሉ
That's why እንዴ
ጥምቀት ወደ እሱ ሂዱ የሚል ነው ገና ነው ገና
ኃይሉ ኃይሉ የጠየቁ ጥያቄ ባመናችሁ ጊዜ መንፈስ ቅዱስ ተቀበላችሁን ተባሉ። ምን ተነግሯቸው ነው ያመኑት?
የዮሐንስን ጥምቀት እሱ ይሄ ጠያቂው
Yes.
ስለ ጥምቀት የጠየቅኩህ ምን
Yes.
ጠያቂው የጠየቀው በክርስቶስ አምናችኋል ወይ ነው።
ተነግሯቸው ነው ያመኑት? ኃይሉ ጥያቄው ይኸውልህ፣ ጳውሎስ አጵሎስም በቆሮንቶስ ሳለ ጳውሎስ በላይኛው ሀገር አልፎ ወደ ኤፌሶን መጣ። አንዳንድ ደቀ መዛሙርትም አገኘ። እነዚህ ደቀ መዛሙርት የማን ናቸው?
ደቀ መዛሙርት የሚለው የክርስቶስን ነው። ምን አልገባኝም። እና ጥያቄያችሁ ራሱ confused እኮ ነው።
ባመናችሁ ጊዜ መንፈስ ቅዱስ ተቀበላችሁን ካላቸው፣ ኧረ ኃይሉ
ምክንያቱም አንተ አታሰጥማ። አንተ ጥያቄ ለማፋጠጥ ብቻ እንጂ የምትሄደው ማዳመጥ የሚባል አይሆንልህም።
ኃይሉ እሺ ይሁን መልካም።
መልስልህ።
ባመናችሁ ጊዜ መንፈስ ቅዱስ ተቀበላችሁን ተባሉ። ምን ባመናችሁ ጊዜ ማለቱ ነው? ምን ተነግሯቸው ነው ባመናችሁ ጊዜ ተባሉት?
No, ጥያቄ አትጠይቅ። ጨርስና ጠይቀኝ፣ እንዳጣልቃ እንዳገባብኝ። Go ahead። በመሀል በመሀል ቃል በቃል እየቆምክ እዚህ ጋር ምን ማለት ነው?
እሺ ጠየቁ።
እዚህ ጋር እንደዚህ ያን ነገር የለም። ጨርስ ጥያቄን ልመልስልህ፣ ትሰማኛለህ።
አዎ በጣም የተለያየ ሀሳብ ስለምሰጥ ልንይዝ ስላልቻል ነው።
No. No.
ለዛ ነው።
ጥያቄን ጨርስ፣ ጥያቄን ጨርስ፣ ጠቅለል አድርጌ እመልስልሃለሁ። Go ahead።
በጣም ጥሩ። ይኸው ስለዚህ ባመናችሁ ጊዜ መንፈስ ቅዱስ ተቀበላችሁን ተባሉ።
በመሀል
እነርሱም አልተቀበልንም፣ መንፈስ ቅዱስ እንኳን እንዳለ አልሰማንም አሉ። እንኪያስ በምን ተጠመቃችሁ አላቸው። እነርሱም በዮሐንስ ጥምቀት አሉ። ጳውሎስም ዮሐንስስ ከእርሱ በኋላ በሚመጣው በኢየሱስ ክርስቶስ ያምኑ ዘንድ ለሕዝቡ እየተናገረ በንስሐ ጥምቀት አጠመቀ አላቸው። ይህንም በሰሙ ጊዜ በጌታ በኢየሱስ ስም ተጠመቁ። ጳውሎስም እጁን በጫነባቸው ጊዜ መንፈስ ቅዱስ ወረደባቸው ይላል። መንፈስ ቅዱስ የወረደባቸው ያመኑ ጊዜ ሳይሆን ከተጠመቁ በኋላ ነው አይደል?
እዚህ ጋር
አዎ፣ እዚህ ጋር
እሺ፣
እሺ ሳይሆን ነው አይደለም?
ትክክል።
Okay። ስለዚህ አሁን ጥያቄን እንግዲህ አንድ ላይ ሰብሰብ አድርጌ እጠይቃለሁ፣ ትመልስልኛለህ።
እሺ፣
አንደኛ ባመናችሁ ጊዜ የተባሉት ምን ተነግሯቸው ነው? ምን ተነግሯቸው? ማንስ ነግሯቸው ነው? ጳውሎስ ሲያገኛቸው ባመናችሁ ጊዜ መንፈስ ቅዱስ ተቀበላችሁን ያላቸው። እነሱ ምን አሉ? አልተቀበልንም፣ ጭራሽ እንዲሁም መንፈስ ቅዱስ እንዳለ እንኳን አልሰማንም አሉት። ታዲያ በምን ተጠመቃችሁ አላቸው። ምክንያቱም ጳውሎስ በጥምቀት መንፈስ ቅዱስ እንደሚገኝ ያውቃልና። ስለዚህ ምን አለ? ቀጥሎ የጠየቃቸው ታዲያ በምን ተጠመቃችሁ አላቸው። መንፈስ ቅዱስ እንዳለ አልሰማንም አላወቅንም ሲሉት እሱ ምን ማለት ነበረበት? እንደናንተ እንደ ፕሮቴስታንቱ እንዴት ነው መንፈስ ቅዱስን ያልተማራችሁት ማለት ነበረበት። ግን ምንድን ያለው ወዲያውኑ ታዲያ በምን ተጠመቃችሁ አላቸው። ምክንያቱም ጥምቀት ከመንፈስ ቅዱስ ጋር የምትያያዝ ስለሆነች። እነሱም በዮሐንስ ጥምቀት አሉት። ጳውሎስም ዮሐንስ ከእርሱ በኋላ በሚመጣው በኢየሱስ ክርስቶስ ያምኑ ዘንድ ለሕዝብ እየተናገረ ጥምቀትን አጠመቀ አላቸው። ይህንንም በሰሙ ጊዜ በጌታ በኢየሱስ ስም ተጠመቁ። ጳውሎስም እጁንም ጫነባቸው፣ በእጁንም በጫነባቸው ጊዜ መንፈስ ቅዱስ ወረደባቸው ይላል። አሁን ጥያቄያችን እንግዲህ ቅድም ስትሉ ነበር እናንተ አንድ ሰው ሳይጠመቅ መንፈስ ቅዱስ ይወርድበታል። አንድ ሰው ሳይጠመቅ የጥምቀትን ነገር ሳያገኝ መንፈስ ቅዱስ ይወርድበታል፣ በቃ ድኗል እያላችሁ ነበረ። ስለዚህ አሁን ይሄን አስማምተህ መልስልኝ።
በጣም አሪፍ። ጣልቃ እንዳገባብኝ ነግሬሃለሁ። እሺ።
ኧረ አታስፈራራኝ ኃይልሽ።
አላስፈራራም፣ አላስፈራራም፣ እንደምታስቆመኝ ስለማቅ ነው። Okay፣ መነሻ ሀሳባችን ጸጋዬ ካመጣው ጥቅስ አንጻር ነው። ወደ አንተ ሀሳብ ነው የምመለስልህ። የቆርኔሌዎስ ቤተሰብ ሳይጠመቁ በፊት ልባቸው ተነክቶ already በመንፈስ ቅዱስ ተሞልቶ በልሳን ተናገሩ። መቼ? ጴጥሮስ መልእክቱን ሲነግራቸው፣ የድነትን ወንጌል ሲሰብካቸው መልአኩ በነገረው መሰረት ጴጥሮስ መጣና ከቆዳ ፋቂው ቤት ወንጌል ነገራቸው። እየሰሙ ሳሉ አመኑ። ስለዚህ መንፈስ ቅዱስ ሞላባቸው፣ በልሳንም ተናገሩ። ይሄንን ነበር ቅድም ወንድማችን ጸጋዬ የተናገረው። ለዚህ መልስ ስትጠየቁ ሳይድን ሰው መንፈስ ቅዱስን ሊቀበል ይችላል ያልዳነ ሰው ሲባል መልስ እንጅሩ ነው። አሁን አንተ ለጠየቅከው ጥያቄ መልስ ሰጣለሁ።
ምንም አይገናኝም። አሁን ያልከው ኃይልሽ አይገናኝም፣ ፈጽሞ አይገናኝም።
አይገናኝም፣
የነ ቆርኔሌዎስን ደግሞ በደንብ እናየዋለን መልሰን። አሁን ቀጥል።
ለምንድን ነው የማይገናኝ?
ችግር የለውም፣ እናየዋለን።
ለምንድን ነው የማይገናኝ?
አሳይሃለሁ ለምን እንደማይገናኝ።
ወደ ግራ ወደ ቀኝ የማያስብል ነገር ነው ጸጋዬ ያመጣው።
ችግር የለውም፣ አሳይሃለሁ።
እንጅሩ ነው።
አረ ችግር የለውም። ጅራ ጅራ አለ አሳይሃለሁ። አሁን ሀሳብን ቀጥል።
Okay፣ ወደ አንተ ወደ ቆርኔሌዎስ ቤት ልግባ።
እሺ።
ማን ነው ስሙ? አጵሎስ በመንፈስ እየተቃጠለ ይሰብካል። በጣም ቅናት አለው። እግዚአብሔርን ይወዳል። የሕግ ሰውም ነው። ታውቃላችሁ፣ ታሪኩን ታውቃላችሁ። አንዳንድ ደቀ መዛሙርት በዛን ሰዓት አገኛቸውና ባመናችሁ ጊዜ በመንፈስ ቅዱስ መንፈስ ቅዱስን ተቀበላችሁ ወይ ብሎ ሲጠይቃቸው what መንፈስ ቅዱስ መኖሩን አናውቅም የሚል ሀሳብ ሰጡ። እንዴ ለመሆኑ ታዲያ ባመናችሁ ጊዜ በማን ስም ነው የተጠመቃችሁት አለ። የአንተ ጥያቄ ባመናችሁ ጊዜ ብሏልና ምንድን ነው ያመኑት የሚል ጥያቄ ነው። በክርስቶስ ነው ያመኑት። ነገር ግን እንዴት ነው ያመኑት? በትክክል አላመኑም። ለዚህ ማረጋገጫ አጵሎስ ራሱ ዋናቸው አለቃቸው ሰውዬ በአግባቡ እሱ ዝም ብሎ በመንፈስ ይቃጠላል፣ ለእግዚአብሔር ይቀናል። ሐዋርያ ማነው መጥምቁ ዮሐንስ ክርስቶስን ነበር የሰበከው።
እሺ።
አሁን
ቆርኔሌዎስም እንዲህ አለው፣ በዚህ ሰዓት የዛሬ 4 ቀን የ9 ሰዓት ጸሎት በቤቴ እጸልይ ነበር። እነሆም የሚያንጸባርቅ ልብስ የለበሰ ሰው በፊቴ ቆመና፣ ቆርኔሌዎስ ሆይ በእግዚአብሔር ፊት ጸሎትህ ተሰማ፣ ምጽዋት ታሰበ። እንግዲህ ወደ ኢዮጴ ልከህ ጴጥሮስ የተባለውን ስምዖንን አስጠራ። እርሱ በቆሮፋቂው በስምዖን ቤት በባሕር አጠገብ እንግድነት ተቀምጧል አለኝ። ስለዚህ ያን ጊዜ ወደ አንተ ላኩህ፣ አንተም በመምጣትህ መልካም አድርገሃል። እንግዲህ አንተ ከእግዚአብሔር ዘንድ የታዘዝከውን ሁሉ እንድንሰማ እኛ ሁላችን አሁን በእግዚአብሔር ፊት በዚህ አለን። ጴጥሮስን አፉን ከፈተ እንዲህ አለ፣ እግዚአብሔር ለሰው ፊት እንዳያዳላ ነገር ግን በአሕዛብ ሁሉ እርሱን የሚፈራ ጽድቅና ጽድቅን የሚያደርግ በእርሱ የተወደደ እንደሆነ በእውነት አስተውል። የሁሉ ጌታ በሚሆን በኢየሱስ ክርስቶስ ሰላምን እየሰበከ ይህን ቃል ወደ እስራኤል ልጆች ላከ። ዮሐንስ ከሰበከው ጥምቀት በኋላ ከገሊላ ጀምሮ በይሁዳ ላይ የሆነውን ነገር እናንተ ታውቃላችሁ። እግዚአብሔር የናዝሬቱ ኢየሱስን በመንፈስ ቅዱስ በኃይል ተቀባው፣ እርሱም መልካም እያደረገ ለዲያብሎስም የተገዙት ሁሉ እየፈወሰ ዞረ፣ እግዚአብሔርም ከእርሱ ጋር ነበርና። እኛም በአይሁድ አገር በኢየሩሳሌም ባደረገው ነገር ሁሉ ምስክሮች ነን። እርሱም በእንጨት ላይ ሰቅለው ገደሉት። እርሱ እግዚአብሔር በሦስተኛው ቀን አስነሳው፣ ይገለጥም ዘንድ ሰጠው። እሺ፣ ቁጥር 44 ደረሳው ነው። ጴጥሮስም ይህን ነገር ሲናገር ቃሉን በሰሙት ሁሉ ላይ መንፈስ ቅዱስ ወረደ። ከጴጥሮስም ጋር የመጡት ሁሉ ከተገረዙ ወገን የሆኑ ምዕመናን በአሕዛብ ላይ ደግሞ የመንፈስ ቅዱስ ስጦታ ስለፈሰሰ ተገረሙ። በልሳኖች ሲናገሩ እግዚአብሔርን ሲያከብሩ ሰምተዋቸዋልና። በዚያን ጊዜ ጴጥሮስ መልሶ አስተውል፣ እነዚህ እንደኛ ደግሞ መንፈስ ቅዱስ የተቀበሉ እንዳይጠመቁ ውሃን ይከለክላቸው ዘንድ የሚችል ማን ነው አለ። በኢየሱስ ክርስቶስ ስም ይጠመቁ ዘንድ አዘዛቸው። ከዚህ በኋላ ጥቂት ቀን እንዲቀመጥ አመኑት ይላል። አስተውል አሁን ኃይልሽ መንፈስ ቅዱስ ከጥምቀት ጋር መንፈስ ቅዱስ ወርዶ መንፈስ ቅዱስ ባለበት ጥምቀት የሌለበት ቦታ የለም። ሐዋርያቱ ጥምቀት ሳያጠምቁ መንፈስ ቅዱስ ብቻ ተቀብላችኋል ሂዱ ያላቸው የሉም። ምክንያቱም ይላል መሰለ አዘዟቸው ይላል። ጭራሽ ትእዛዝ ነው፣ እንትን አይደለም፣ option አይደለም፣ ትእዛዝ ነው።
ትእዛዝ ነው።
በቃ መንፈስ ቅዱስ ወርዷል፣ በቃ ችግር የለውም ይህ ነው ትፈልጋላችሁ አትፈልጉም አልተባሉም። እንዲጠመቁ አዘዛቸው ይላል። ስለዚህ መንፈስ ቅዱስ ከውሃ ጥምቀት የሚለይ አይደለም። መንፈስ ቅዱስ ለብቻው በቂ ነው፣ በቃ ውሃ ጥምቀት አያስፈልግም የሚል ትምህርት ሐዋርያ ትምህርትም አይደለም።
የእኛ ጥያቄ እንደዛ አይደለም።
ምክንያቱም ይጠመቁ ዘንድ አዘዟቸው ይላል።
የእኛ ጥያቄ እኮ እዚህ ጋር ስለዳኑ አይደለም ወይ? ባይድኑ መንፈስ ቅዱስን ተሞልቶ በልሳን ይናገራሉ ወይ?
ዳኑ የሚል ነገር የለም። እስኪ ዳኑ የሚል አሳየኝ።
ጸጋዬ ያመጣው እኮ ሀሳብ ያመጣው ሰው በእምነት ብቻ ባይድን ከጥምቀት በፊት አልዳንም ወይ በሚል ነው።
ኃይልሻ
ይሄ ነው።
አልዳንም። ምክንያቱም ዳኑ የሚል አሳየኝ
ባይድን መንፈስ ቅዱስን መሞላት ይችላል ወይ?
ቆይ መዝሙሬ እግዚአብሔር ያክብረ።
አሳየኝ። ይኸውልህ መዳናቸውማ ሙሉ የሚሆነው መዳናቸው ኃይልሽዬ ሙሉ የሚሆነው ይኸውልህ መዳናቸው በቂ በቃ አለቀ።
ምን ጥያቄ የለም።
መዳናቸው የተፈጸመ ቢሆንማ ኖሮ መጠመቅን ባላዘዟቸው ነበረ።
ያ
አንድ አጭር ጥያቄ ልጠይቅህ። አንድ ሰው እንዳመነ ድንገት ትን ብሎ ቢሞት፣ አምኖ ከተቀበለ በኋላ ለጥምቀት እየተዘጋጁ እያሉ ድንገት ቢሞት ሲኦል ወይስ መንግስተ ሰማያት?
እነዚህ አልሞቱም። አብረዋቸው የነበሩትን አላላቸውም።
No ምሳሌ ነው። ምሳሌ ነው ጠየቁ።
አይ ነው ስለ አሁን ትን ስላላቸው አይደለም የምናወራው ስላሉ
No በመኪና አደጋ
ትን ሲላቸው ደግሞ እናያለን።
ጊዜ ስላለ አዎ።
እሱ
ስለ ትንታው ደግሞ እሱን እንግዲህ ያው እኔ እናንተ ካለን እናግዛቸዋለን።
እሺ ቆይ እንቅፋት መጥቶት ሞተ።
First aid አንድ አንዴ
ቆይ እስቲ መዝሙር አንድ አንዴ አንዴ መዝሙር
ቆይ ቆይ ግን
ጸግሽ አንዴ አንዴ
አንድ ጊዜ ቆይ አይደለም
ቢኒ መኪናም የለንም፣
ጸጊ
መዝሙርን ልጠይቀው አንድ ጥያቄ እኔ የምጠይቀው አንዴ
እሱም እያዘጋጀ
ቆይ ጸጊ
ቢኒ በእናንተ ቤት ገብተናል አይደለ? ጥያቄያችን ደግሞ እንጠይቅ።
አንዴ ጸግሽ ቅድም ከአንተ ጋር ጊዜ ሰጥቼ ስላወራሁ እኔ እኮ ጥያቄ ራሱ አልጠየኩም ገና።
ቆያ ቆይ ምንም ቆይ አይደለም አንዴ አንዴ አትበል። አንድ ጊዜ የምትጠይቀውን ጥያቄ ስማ መጀመሪያ መዝሙር ዮሐንስ ወንጌል ምዕራፍ 6 ቁጥር 40 64 ላይ ከደቀ መዛሙርቶቹ በብዙ ተመለሱ ይላል።
እሺ እሺ
ኢየሱስ ክርስቶስን አምነው ነው የተመለሱት?
እሺ መልካም።
ይውጣ ይውጣ
ዮሐንስ ወንጌል
ቆይ ቆይ ቆይ
ቆይ ይውጣ ይውጣ።
የኔንም ጥያቄ መልስ። የኔንም መልስ።
ይምጣ።
አንዴ እኔ ስንታችሁ ነው መልሰው?
መልስ መልሱ
በየተራ ልመልስ እኮ።
የዮሐንስ ወንጌል 6
አይደለም። ቆይ አንተ ቅድም ደቀ መዛሙርት ባመኑ
ዮሐንስ ወንጌል ምዕራፍ
ጥቅሱን ተናገር፣
ምናምን ስላልክ ነው እኮ።
ዮሐንስ ወንጌል ምዕራፍ ስንት?
ጥቅሱን ተናገር አገልጋይ ጸጋዬ። 6።
6።
6 ቁጥር ስንት?
ዮሐንስ ወንጌል ምዕራፍ 6 ቁጥር
60 ምናምን አካባቢ።
66። 66።
እሺ።
66።
ወገኖች ይሄን ረጅም ቁጥር አለው እንዴ?
እሺ፣ አሁን ምንድን ነው አንብብልህ?
አ
እሺ፣ እንዲህ ይላል። ነገር ግን ከእናንተ የማያምኑ አሉ፣ ከእናንተ የማያምኑ አሉ። ኢየሱስ የማያምኑት እነማን እንደሆኑ አሳልፎ የሚሰጠው ማን እንደሆነ ከመጀመሪያው ያውቅ ነበርና። ደግሞ ስለዚህ አልኋችሁ ከአብ የተሰጠው ካልሆነ ወደ እኔ ሊመጣ የሚችል የለም አለ።
እንደተወለዱ የሚሞቱትስ የሚጨናገፉትስ እነሱ ኃጢአት ያልነካቸው?
እሱ ለእግዚአብሔር እንሰጣለን። ቤተክርስቲያን ለደረሰችባቸው ጥምቀት ትሰጣለች።
ይኸውልህ እንግዲህ መሀል ላይ ክፍተት አለ ማለት ነው። መልስ የሌለው ክፍል አለ ማለት ነው። ከዚህ ሁሉ ሕፃን ኃጢአተኛ አለመሆኑን ኢየሱስ ክርስቶስ ከነገረን በላይ ምን ትፈልጋላችሁ?
አይ መልስ የሌለው ክፍልማ የለም።
ካልተመለሳችሁ እንደነዚህ ሕፃን ካልሆናችሁ መንግሥተ ሰማያት አትወርሱም ካለ አንድ ሕፃን ኃጢአተኛ ነው ለማለት እንዴት ልትችላላችሁ?
እየመለስኩልህ እኮ ነው ኃይልሽዬ። አሁን ኧረ ጥያቄዎችን ጥያቄዎችን በጣም ጥሩ ልመልስልህና ጥያቄ ልጠይቅ።
እሺ።
ይኸውልህ አሁንም እኛ
እሺ።
እኔም አያይዘህ መልስልኝ። ለእኔም በዚሁ አያይዘህ መልስልኝ።
አንዴ ጸግሽ ቆይ አንዴ ኃይሌ ጸግሽ please። ይኸውልህ ኃይልሽ በ exceptional case ዶግማ አይመሰረትም።
እሺ።
አምላካችን ኢየሱስ ክርስቶስ በአብ በወልድ በመንፈስ ቅዱስም አጥምቁ ሲል በተለያየ ምክንያት ላይጠመቁ ሊችሉ የሚችሉ ሰዎች እንዳሉ በአምላካዊ ባህሪው ያውቃል። ግን የሰጠን በ exceptional case አይደለም የሰራልን፣ አጥምቁ ነው ያለው። አጥምቁ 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 ነው ያለው። ስለዚህ እኔና አንተ ሊዳኘን የሚችለው እኔና አንተን አንድ ሊያደርግን የሚችለው ትእዛዙ ነው። ትእዛዙ ደግሞ ማድረግ ለሚችሉ ጊዜው፣ እድሜው፣ ሁኔታው ለተመቻቸላቸው ሕጉን ትእዛዙን እሱ አድርጉ ያለው መጠበቅ ግዴታ ነው። ስለዚህ እኔና አንተ ጊዜ ኖሮን ባንጠመቅ ጥምቀት አያስፈልግም ብንል ባንጠመቅ አንድንም። ከእናታቸው ማዕፀን ሲል ገና ሊወለዱ ሲሉ በተለያየ ምክንያት ያረፉትን እሱን እግዚአብሔር አዋቂ ነው። እግዚአብሔር ሁሉ ነገር ስለሚያውቅ ይምራቸዋል፣ ይቅር ይላቸዋል ብለን እናምናለን። ቤተክርስቲያን ደግሞ ከደረሰችባቸው በአንድ ቀንም በሁለት ቀንም በሶስት ቀንም ታጠምቃቸዋለች። እንደደረሰችባቸው ቤተክርስቲያን ታጠምቃቸዋለች።
የእሺ የሙስሊም ልጅ፣ የጴንጤ ልጅ፣ የ atheist ልጅ፣ የማያምኑ ሰዎች፣ የጠንቋይ ልጅ የሚሆን እነሱ እንዴት ነው የሚሆኑት?
አንድ ኃይልዬ ቆይ አንድ ኃይልዬ አንድ ጥያቄ ያለኝ እኔ ደግሞ
ሲኦል። እሺ።
ተወን እንጂ አታፍኑን እንጂ በጌታ ፍቅር እንዲህ ተው እንጂ የእግዚአብሔር ሰዎች። አንድ ጥያቄ ያለኝ ለመዝሙር መጀመሪያ ከማጥመቅ በፊት ቃሉ ሲናገር ያመነ ይላል። ምኑን ያመነ? ወንጌሉን
Exactly.
ያመነ። እንግዲህ ሂዱ። ወዴት ነው የሚሄዱት? ሄዳችሁ መንግስተ ሰማያት ቀርባለች ብላችሁ ስበኩ። ማቴዎስ ወንጌል ምዕራፍ 10 ቁጥር 7። ሄዳችሁም መንግስተ ሰማያት ቀርባለች ብላችሁ ስበኩ። እንግዲህ ሂዱ አለ። አሕዛብን ሁሉ ሄደው ወንጌል ይሰብካሉ። ከዛ በኋላስ አመኑ። ከዛ በኋላስ በአብ በወልድ በመንፈስ ቅዱስ ይጠመቃሉ። ሕፃን ልጅ በአብ በወልድ በመንፈስ ቅዱስ የሚጠመቀው ምን አይነት ወንጌል ሰምቶ ነው? ለመጠመቅ እኮ ማመን አለበት መጀመሪያ አይደለም፣ መስማት አለበት፣ ማመን አለበት። ይህንን ጥያቄ አንተ ወንድ ነህ።
እሺ ቆይ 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 ተው፣ ወንድ ነህ ምናምን ተውና፣ ቆይ ጸጋዬ ትዳር አለህ አደለ?
አይደለም። ለምንድን ነው የሚጠመቀው?
ልጆች አሉ?
እኔ
ልጆች አሉ። አያርግባቸውና አልወለድክም ኃይልሻ አያርግባቸውና ልጆች ጉባኤ ላይ ጌታን እጅ አንስተው ሳይቀበሉ ቢሞቱ የት ነው የሚገቡት?
እድሜያቸው ከሞላ ቀጥታ ሲኦል ነው የሚሄዱት።
ጥያቄ እሱ አይደለም። አሁን እኔ ጥያቄ እሱ አይደለም።
እድሜያቸው ከሞላ ሲኦል ነው የሚሄዱት።
ቆይ እኔ ልመልስለት የጸግሽን ቢኒ።
አምጡና አሁን ይኸውልህ እኛ የምንመልሰው ከእግዚአብሔር ቃል ነው።
ከመለየታቸው በፊት ከሆነ ግን አባታቸው ጋር ነው የሚሄዱት።
ቆይ ቢኒ፣ እኔ ልመልስለት
እ?
እድሜያቸው ክፉና ደጉን መወሰን ከሚችሉበት በፊት ከሆነ አባታቸው ጋር ይሄዳሉ።
ለጸግሽ።
ክፉና ደጉን ካወቁበትና ውሳኔ ከወሰኑበት ሰዓት ጀምሮ ከሞቱ ሳይቀበሉ ቀጥታ ሲኦል።
ይኸውልህ
ልጆች
እሱማ ህጻናቶች አይደሉም።
መዝሙር ያሬድ እኮ ያስተማረ ትምህርት ይሄን ነው እኮ። በነገራችን ላይ ለአንተ ሲሆን ትበለዋለህ።
No እኔ
ቆይ ልጆች
እሺ ቆይ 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 ጸግሽ አንዴ ኃይልሽ አንዴ ቆይ፣ እኔ የጸግሽን ሀሳብ እንትን ልበለው።
ቢኒዬ ከመጽሐፍ ቅዱስ quote አድርግና አምጣ። እሺ።
ምንድነው እሱ ህፃናት ምን አምነው ምን ሰምተው ነው የሚጠመቁት ስላለ አሁን እንግዲህ ይሄንን በመጽሐፍ ቅዱስ ልናየው ይገባል። ለምሳሌ ዮሐንስ ወንጌል ምዕራፍ 3 ቁጥር 18 ላይ ያላመነ በአንዱ በእግዚአብሔር ልጅ ስላላመነ አሁን ተፈርዶበታል ይላል። ጸግሽ ምን አለን? ህፃናት አያምኑም። ስለዚህ ህፃናት ይፈረድባቸዋል ብሎ እያመነ ነው ማለት ነው። በሌላ angle ጸግሽ ቆይ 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 ልመልስ ነው።
እኔ አንተ አለህ እሱ
አልሰማሁም ማለት ነው። አይደለም፣ እንደዛ አይደለም ያለው።
አንተ አለህ
Okay፣ ያምናል፣ ህፃን ያምናል።
ህፃን ሊሰማ አይችልም። ምናምን ነው የሚጠመቀው።
እኔ ከመጽሐፍ ይኸውልህ፣ አሁን ይኸውልህ አንተ ይኸውልህ ልብህ
ጥምቀት
አያምኑም ስላለኝ ነው ኃይልሽ። ችግር የለውም።
አይ አይ
ኢዮብ ልብህ ያወጣውን ተረት ተረት አትንገረኝ።
ያምናል ካልክም አያምንም ካልክም ቆይ አንዴ በቃ ጸግሽ ልመልስልህ አንዴ።
አይ እንደዛ አላለም። ጸጋዬ እንደዛ አላለም።
ተረት ተረት አትንገረኝ። መጽሐፍ ቅዱስ quote አድርግና ንገረኝ።
አይ እሺ፣ ተረት ተረት ባትል ጥሩ ነበር።
ተረት ተረት አልፈልግም።
እሺ፣ ችግር የለውም። አሁን ስማኝ።
ተረት ተረት ነው። መጽሐፍ ቅዱስ አውጣና አሳየኝ።
እሺ ጸግሽ፣ እሺ ጸግሽ፣ አንዴ ተረጋጋ። ጥሩ፣ እንግዲህ በመጽሐፍ ቅዱሳችን ላይ exceptional የሚታዩ ነገሮች አሉ። ለምሳሌ መስራት የማይወድ ቢኖር አይብላ ሲል ህፃናቶች ስለማይሰሩ አይበሉም ማለት አይደለም አይደለ? እንደገና ደግሞ ያላመነ ተፈርዶበታል።
ይኸውልህ የተጠየቅከው ጥያቄ ሌላ አራባና ቆቦ አትበል።
ቆይ ቆይ ጸግሽ፣ አሃ ስማ እንጂ ከጠየክ በኋላ ስማ። ምንድን ነው እሱ?
መጽሐፍ ቅዱስ አንሳ። ስለ ጥምቀት መጽሐፍ ቅዱስ አንሳ። ስለ ሕፃን አጠመቁ የሚል መጽሐፍ ቅዱስ አንሳ።
እኮ
ኢዮቤ መጽሐፍ ቅዱስ
ዝም ብለህ ከልብህ
እያወራሁልህ እኮ ነው። ምንድን ነው መረዳት አልፈለግክም?
ኢዮቤ ኢዮቤ
እኔ እናንተ እያወራን የነበረው እስካሁን በእግዚአብሔር ቃል አልነበረም እንዴ? አሁን ላይ ሲሆን ምንድን ነው
ታዲያ አሁን በምን
አይደለም ኢዮቤ።
ሌላ መላምት የምትሄደው?
አወራው? ምንድን ነው? Okay፣ ጥቅሱን አታውቀውም? ይሄ ጥቅስ አለ። ቆይ ይሄ ራሱ ጥቅስ ነው።
No አሁን እኔ ይኸውልህ Bible አስቀምጫለሁ፣ የሰማኸኝ ነው።
በነገራችን ላይ መስራት የማይወድ አይብላ የሚለው መጽሐፍ ቅዱስ ጥቅስ ነው።
ቆይ ኢዮባ ኢዮባ ደቂቃ እንያዝ።
እንግዲህ እሱንም ስለማታውቅ ሊሆን ይችላል።
ቆይ ቆይ ጸጋዬ ተረጋጋ፣ ጸጋዬ ተረጋጋ፣ ቆይ ተረጋጋ።
አዎ እሺ
ኢዮባም ተረጋጋ፣ ኢዮባም ተረጋጋ፣ ኃይለ ዮሐንስም ተረጋጋ።
ገላትያ 3:27 ላይ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋልና ይላል። በምንድን ነው የለበስነው ይላል?
I know እዚህ ጥቅስ ጋር ልትመጣ እንደሆነ ገብቶኛል። Go ahead ጨርስ፣ አብራራልሃለሁ። ጨርስ ጨርስ።
እኮ አይ በምንድን ነው ክርስቶስ የለበሳችሁ ይላል?
በጥምቀት ይላል። I know ላብራራላ፣ ምንም አልሸፋፍናትም። Don't worry።
እሺ ምን ማለት ነው?
ላብራራ ልመልስልህ እዚህ ጋር።
አዎ።
Okay፣ የውሃ ጥምቀት የመንፈሳዊ ነገር ነጸብራቅ ስለሆነ አብረን በክርስቶስ ኢየሱስ ሲሞት አብረን እንደሞትን መጽሐፍ ቅዱስ ይናገራል። ሲቀበር አብረን ተቀብረናል። ሲሰቀል አብረን ተሰቅለናል። ሲነሳ ከሙታን ሲያስነሳው አብሮ አስነስቶናል ብሏል። በቀኙ ሲያስቀምጠው አብሮ አስቀመጠን ይላል። ይህ በመንፈስ የሆነ እውነት ነው። ይህንን በውጫዊ መገለጫ በውሃ ጥምቀት ይህንን ውጫዊ መገለጫ በድራማ መልክ የሚገለጥበት መንፈሳዊ ስነ ስርዓት ነው። ስለዚህ ጥምቀት የሚለው ድራማ ሲባል የሆሊውድ ድራማ አትውሰድብኝ።
በምን በድራማ መልክ? No, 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 no።
ውጫዊ ቆይ ቋንቋው ቋንቋው ካሰናከለ ቀይረዋል።
ቆይ በድራማ መልክ ማለት አንዴ አንዴ ይኸውልህ፣ አይ እኔ አላሰናከለኝም፣ አንተን ያሰናከለ ኃይልዬ። ይኸውልህ ድራማ ማለት አንዴ Let me tell you፣ ድራማ ማለት reality ያልሆነ ነገር ማለት ነው አይደለ?
አላሰናከለኝም። ለእኔ አላሰናከለኝም። Oh my goodness፣ እናንተ የ dictionary ቋንቋ እየሰነጠቃችሁ እንደሆነ ነው የሚገባኝ። እኔ ልል የፈለግኩት አሁን አልገባህም?
አንተ እኮ ይጠቀም
እውነት እውነት
ለመጽሐፍ ቅዱሱ የማይመጥነውን ነገር ከተናገርክ እንደማይመጥን እነግርሃለሁ።
እሺ ልታረም እሺ እታረማለሁ። ቀይሬያለሁ። እሺ ድራማ ምትለዋን ንስሐ ገብቻለሁ፣ ቀይሬያለሁ።
Okay አሁን ጥያቄን በደንብ ስማው። ምንድን ነው የሚለው?
እሺ ነው ልምጣ ነው አልጨረስኩም አልጨረስኩም።
አንዴ ከክርስቶስ ጋር አንዴ አንዴ ኃይልሽ ጥያቄን ስማኝ። ከክርስቶስ ጋር አንድ ትሆኑ ዘንድ ይላል የተጠመቃችሁ ይላል። ይሄ የተጠመቃችሁ የሚለው ጥምቀት ምንድን ነው?
ይኸውልህ የውሃ ጥምቀት ነው የሚያወራው። To be honest አንድ ትሆኑ ዘንድ የሚለው ህብረት ወደ ህብረት የምንቀላቀለው ወደ body of Christ ህብረት መቀላቀያው ከውጪ በመንፈስ የዳን ነውና በመንፈስ በመንፈሳዊ ዓለም ውስጥ የተቀላቀልነው በውጪ ደግሞ ከ body of Christ ጋር የምንቀላቀልበት ውጫዊ ስነስርዓት ጥምቀት ስለሆነ ክርስቶስን ለብሳችሁታል የሚለው በመንፈስ የተከናወነው ነገር ድራማ ቅድም ያልኩ ለዚህ ነው።
Okay
በውጪ በሚታይ አይነት መልኩ በቁሳዊ አካላችን ላይ በቁሳዊ ውሃ ውስጥ በመዘፈቅና በመውጣት
ኃይሉ ውሃው ይኸውልህ ውሃው ከመንፈሱ የተለየ ነው።
ውሃና መንፈስ አንድ አይደሉም። በመሰረቱ symbol ነው ብያለሁ።
ጥያቄው ውሃው ከመንፈሱ የተለየ ነው ወይ ነው ያልኩት ጥያቄ።
በመሰረቱ ውሃ የሚለው የቃሉን መንጻት መጽሐፍ ቅዱስ ኤፌሶን ላይ ሲናገር ጥምቀትን
እኔ ጠየቅኩ ውሃው ከመንፈሱ የተለየ ነው፣ ከቃሉ የተለየ ነው።
የተለየ መንፈስ ሌላ ውሃ ሌላ ምን አገና ውሃ እኮ የሚረጨ የምንጠጣ ውሃ ነው። H2O እኮ ነው።
የጠየቅኩ እኔ ያ የምንጠመቅበት ውሃ ከቃሉና ከመንፈሱ የተለየ ነው ወይ?
አዎ የተለየ ነው። ውጫዊ መግለጫ natural ውሃ ነው።
የለበትም። ቃሉና መንፈሱ የለበትም።
አይደለም natural ውሃ ወንዝ። ለምሳሌ የተጠመቅኩት እኔ ወንዝ ውስጥ ነው። ወንዝ ነው የማወራልህ።
ወንድሜ እኔ ይኸውልህ ቆይ ኃይሉ በደንብ አስተውል።
መንፈሳዊ ነገር እንዳታደርገው።
ኃይሉ የጠየቅኩ ወንዝ ውስጥ ነው ምንጭ ውስጥ ነው የተጠመቅክ አይደለም የጠየቅኩ። ውሃው ይሄ የምንጠመቅበት ውሃ ከክርስቶስ ጋር የ body of Christ አንድ የሚያደርገን ውሃ ወደ ቤተክርስቲያን ንብረት የሚጨምረን ውሃ ውስጥ የእግዚአብሔር ቃልና መንፈሱ የለበትም ወይ?
በጸሎትና በእምነት የምንጠመቅበትን ውሃ መንፈሳዊ ከማድረግ ውጪ ውሃው ንጹህ ውሃ የምንጠጣው ውሃ ነው። Holy Communion ም the same።
እኔ ስለ ውሃ አልጠየቅኩ። ይኸውልህ የጠየቅኩ ኃይሉ የጠየቅኩ የጠየቅኩ መሰለህ በደንብ አሁን ደግሜ እጠይቅሃለሁ።
መለስኩልህ እኮ።
የምንጠመቅበት ውሃ ከቃሉና ከመንፈሱ ጋር ያለ ውሃ ነው ወይስ አይደለም?
ንጹህ ውሃ ነው። ስንቴ ነው የመልሰው ጎበዝ? ውሃው አይደለም።
ስለዚህ ቃሉና መንፈሱ የለበትም።
መንፈሳዊ የምናደርገው በቃሉና በእምነት አማካኝነት በምንጠመቅበት ጊዜ the natural ውሃ ውስጥ ስንጠመቅ መንፈሳዊ ገጽታ እንሰጠዋለን። ውሃውን ከጠየቀኝ ወንዝ ነው ብያለሁ። ስሙን እነግርሃለሁ።
አሀ እኛንን ቆይ አንዴ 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 ለምን እንደጠየኩ ታውቃለህ?
ወንዙንም ዮርዳኖስ ውሃ ዮርዳኖስ ውሃ እንጂ መንፈሳዊ ውሃ አይደለም።
እንዲህ ይላል።
እ እ
የጠየቅኩበት ምክንያት አሁን ላስረዳ። በዚህ በአንደኛ ጴጥሮስ ላይ ቅዱስ ጴጥሮስ እንዲህ አለ።
እሺ እህ
አንደኛ ጴጥሮስ ምዕራፍ 3 ቁጥር 21 ላይ
እህ
ይህም ውሃ ደግሞ ማለት ጥምቀት ምሳሌ ሆኖ አሁን ያድነናል፣ የሰውነት እድፍ ማስወገድ አይደለም ይላል። ውሃው ያድናል የሚለው ከምንድን ነው?
በመሰረቱ እዛ ጋር የተጠቀሰው የመንፈስ ጥምቀት ነው። ይሄን ነገር እወቅ።
ውሃ እያለ ይህም ውሃ እያለ
ውሃ I know ስለ ጥምቀት ነው ምሳሌ እያደረገ ያለው እዛ ጋር የውሃ ጥምቀት ሳይሆን እዛ ጋር ሊያወራ የፈለገው የሚያድነን ጥምቀት ውሃ የኖህን ውሃ የኖህ ውሃ ማን ነው የኖህ መርከብ እኮ ስለ ኖህ ከላይ ጀምራ አንብባ ስለ ኖህ
የውሃው ይህም ውሃ ነው ያለው። ይኸውልህ ይህም ውሃ ጥምቀት ይለዋል። ችግር የለውም አንብበን እኮ ስለምታውቀው ነው ጊዜ ለመቆጠብ ነው።
ስለ ኖህ አይ ገባኝ።
ስለዚህ
የኖህ መርከብ እንዴት በውሃ ላይ ስምንቱን ሰዎች እንዳዳነች ያንን ምሳሌ ከተጠቀመበት ሰዓት ጀምሮ ይህ ውሃ የሚለው አሁን ጥምቀት የምንጠመቀው ጥምቀት የመንፈስ ጥምቀት የሚያድነን ዛሬም እኮ ሰዎች የሚድኑት በመርከቡ እንጂ በውሃው አይደለም።
አይልም እኮ ኃይሉ ይኸውልህ ይህም ውሃ ይልና ይኸውልህ ውሃው እንዲሁም የሰውነት እድፍ ማስወገድ አይደለም ይላል።
ምሳሌ እኮ ነው።
ፓስተር አሌክስ ጥያቄ ካለህ ተዘጋጅና ጥያቄ ይመለስልሃል።
ከኢዮባ ጋር ይቀጥሉ። በቃ ፓስተር ኢዮባም ጊዜ እንዲያገኝ
እኔ
አዎ እሺ፣ አዎ ይቀጥላሉ።
ከኢዮባ ጋር ይቀጥሉ።
እሺ ጸጋዬ ወደ መቀለድ ጋር ሄዷል እና እሺ ምንድን ነው ያልከኝ? Vision King ነው ያልከኝ? International Church
Kingdom Vision።
Vision Kingdom። እሺ ጥሩ። እሺ
ለረጅም ሰዓት እየሰማችሁ ስለነበረ የሚወራውን ነገር understand አድርጌያለሁ እና
ቆይ ግን አንድ ጥያቄ ልጠይቅ ወንድማችን ፓስተር አሌክስ፣ ቀድሞ የት ቤተክርስቲያን ነበርክ ከ Vision Kingdom በፊት?
እዛ ውስጥ ብዙ መግባት አያስፈልግም። አሁን ወደ ጥያቄው
ለምን መሰለህ? አይ ወደ መሰረቱ ልንመጣ ነው። አሁን ለምሳሌ የህፃናት ጥምቀት ወደ አንተ ጋር የሚመጣ ጥያቄ አይደለም።
አሁን ይኸውልህ የእግዚአብሔር ቃል በቃ አሁን ሌላ ነገር ምንም ነገር አያስፈልግም። የእግዚአብሔር ቃል
እሺ ይኸው የእግዚአብሔር ቃል ላይ ነው ምን focus ማድረግ ያለብን።
እውነት ነው።
እሺ ጥሩ። እኛም እኮ የእግዚአብሔር ቃል ላይ ነው እየተናገርን ያለ ነው። ስለዚህ እየጠየቅኩ ያለሁት የክፉ ጥያቄ አይደለም የጠየቅኩ።
አይ አይጠቅምም ብዬ ነው።
ምክንያቱም አንተ የህፃናት ጥምቀት ታምናለህ?
አይጠቅምም አይጠቅምም ብዬ ነው።
የህፃናት ጥምቀት ታምናለህ? የህፃናት ጥምቀት ታምናለህ?
ሽቴ እ
የህፃናት ጥምቀት ታምናለህ?
አላምንም።
አታምንም?
አዎ።
ጥሩ እሺ፣ ተዘጋጅ።
ቢንዬ ከኢዮባ ጋር ከመቀጠላቸው በፊት ሉተር እሱ ላይ አዎ ችግር የለውም እሱን
አዎ እሱን እንድታሳይ እፈልጋለሁ። እግዚአብሔር ያክብረ። ሉተር ስለ ውሃ እነሱ እንደሚሉት እንደማይል ሉተር ቅዱስ ውሃን ድነት እንደሚያስገኝ ሁሉ ያሰመረበትን ነገር አሳየን። አንዴ አንብብልን። እግዚአብሔር ያክብረ።
አዎ እሱ ኢዮባ
ቢኒ
እኔም እሱን ልልህ ነበር።
ጋር ሲቀጥሉ ኢዮባ
ቆይ፣
ቢኒ
በሚፈልገው ሰዓት
አቤት
ቢኒ
አሳያለሁ። እኔ
አቤት አቤት።
ቢኒ
ግን አሁን ማሳየት የምፈልገው ቢኒ ዮሐንስ ራእይን ራሱ ምን ያህል አበሻቅጦና ሰድቦ ዮሐንስ ራእይ የእግዚአብሔር መንፈስ የለበትም ስለ ክርስቶስ አይናገርም ብሎ ደግሞ ሉተር ራሱ እንደካደው እሱንም ማሳየት እፈልጋለሁ። ጊዜ ካለ አሁን ላይ፣ ካልሆነ ግን በኋላ ላይ ስለ ዮሐንስ ራእይ የተናገረውን በጣም መጥፎ ነገር ብዙ የኢትዮጵያ ፕሮቴስታንቶች አያውቁም እንደዚህ እንዳለ እና ዮሐንስ ራእይን ግን እሱና ካልቪን በተለይ እንትና ደግሞ ሉተር ደግሞ በራሱ መጽሐፉ ፈጽሞ ስለ ክርስቶስ አይናገርም።
ያ እውነት ነው። ካልቪን አዎ።
ጭራሽ እንዲያውም በአሁን ሰዓት ፕሮቴስታንቱ ዓለም ራእይ ታየኝ፣ ራእይ መጣልኝ፣ ባለ ራእይ ነኝ የሚሉትን ሁሉ እንዲያውም ጭራሽ ሐዋርያት ራእይ የሚባል ነገር አያውቁም። ትንቢት ሊኖር ይችላል፣ ራእይ የሚባል ነገር ግን በሐዋርያት ጊዜም አልነበረም። ስለዚህ ዮሐንስ ራእይ ራሱ ትክክል አይደለም፣ ስለ ክርስቶስ አይናገርም። የእኔ መንፈስ ቅዱስ ነው ያለው። እንደውም የእኔ ውስጥ ያለው መንፈስ ቅዱስ ለዮሐንስ ራእይ አይመጥንም ብሎ ነው የተናገረው። እሱንም አስነብባችኋለሁ። በሕፃናት ጥምቀት ግን የተናገረውን ከኢዮባ ጋር ይቀጥሉና ፓስተር ኢዮብዬ በሚፈልግበት ሰዓት ከፍቼ ያሳያለሁ።
እሺ
ቢኒ እንደዚህ ብናደርግስ?
እሺ እሺ፣ ፓስተር አሌክስ።
አሁን አሁን በሚመለከተን ነገር Bible ላይ ሌሎች መጽሐፍ ዋቢ የሆኑ እንደነ ሉተር አይነት ነገር ከምናነሳ አሁን የሚመለከቱንን የእግዚአብሔር ቃል ላይ base የሚያደርግ
አይ ለአንተ አይደለም። ቆይ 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 ወንድሜ፣ እንግዲህ እያንዳንዳችን መሰረት ይዘን ማውራት አለብን። አንተ አሁን background ን አልናገርም ብለሃል። እንግዲህ በኋላ አውቀዋለሁ፣ ከንግግር እለየዋለሁ በእውነት ለመናገር። ስለዚህ አሁን አንተ በእምነት ብቻ የሚለውን ነው የምትወያየው ወይስ ምንድን ነው ልትወያይ የፈለግከው? እስኪ እድሉን ልስጥህ።
በፈለጋችሁት ርዕስ በምናውቀው ነገር ላይ ትምህርታዊ ነገር እንሰጣለን። የማናውቀው ሲሆን ደግሞ ሌላ ጊዜ ጥናት የሚጠይቁ ነገሮች ካሉ በሌላ ጊዜ ደግሞ እናወራለን።
ጥሩ። እዮባ እድሉን ልስጥ። በምን ዙሪያ መወያየት ትፈልጋላችሁ? በሁለታችሁ ላይ የተመሰረተ።
ያው እምነት ብቻ የሚለውን ወይ እምነትና ጥምቀት፣ እምነት ብቻ የሚለውን እሱ አይደል የሚያምነው? እምነትና ጥምቀት ሌሎቹ
እሺ፣ በእምነት ብቻ ነው የምታምነው? በእምነት ብቻ ነው የምታምነው ፓስተር አሌክስ?
አዎ ቢኒ፣ አዎ።
በእምነት ብቻ። በጣም ጥሩ። ፍቅራብ ደቂቃ ያዝልኝ፣ 5 ደቂቃ። መዝሙሬ አደራ ሁላችሁም እንዳትወጡ። በነገራችን ላይ ነገ ስለ ሕግ በጣም serious የሆነ ትምህርት እንማራለን።
ፈሪሳውያን የሚባሉት ደግሞ የ worker የሚባለው society majority ውን የሚወክሉ ነበሩ። ጸሐፍት የሚባሉት ደግሞ ነገድ ከነገድ እንዳይምታታ በ12ቱ ነገድ እየጻፉ የሚያስቀምጡ ነበሩ። I think ጸጋዬ ሊያነሳ የፈለገው እሱን ይመስለኛል። እኒህ ጸሐፍት አይሁድ አሁን ለምሳሌ የክርስቶስ ትንቢትም ሲቆጥሩ ዘር ሐረግም ሲቆጥሩ ጸሐፍት ናቸው የሚጠየቁት። እነሱ ወገናቸው በቃ መጻፍ ብቻ ነበር፣ record ማድረግ ነበር። ይሄ የ Jewish ን history ወደኋላ ሂዶ ማንበብ ይጠይቃል። በእርግጥ ከመጽሐፍ ቅዱስ ውጭ ያለውን ነገር የማንበብ ፍላጎትም ስለሌላቸው እንጂ መጽሐፍ ቅዱስን ያለዛ context መረዳት አይቻልም። Without Judaic background መጽሐፍ ቅዱስን ለመረዳት በጣም ይከብዳል። በዘመኑ ፈሪሳውያን የሚጠይቁትን፣ ሰዱቃውያን የሚጠይቁትን ጥያቄ intention ኣቸውን ማወቅ ያስፈልጋል መጽሐፍ ቅዱስን ለመረዳት። አንደኛው ይሄ ነው። የጸጋዬ ሀሳብ ቅድም ሊለው የፈለገው እሱ ይመስለኛል። እሱም ቢሆን ከክርክሩ ጋር የሚሄድ ሀሳብ አልነበረም እውነት ለመናገር። ኃይለ ዮሐንስ እና ጸጋዬ አንድ ጊዜ፣ ኃይለ ዮሐንስ ሁለት ጊዜ ያነሳው ደግሞ አብርሃም አመነ ጽድቅም ሆኖ ተቆጠረለት የሚል ነገር አንስተዋል። እውነት ለመናገር ሐዋርያው ቅዱስ ጳውሎስ ነው ይሄን ያለው፣ በአዲስ ኪዳን ነው የተባለው። ግን ደግሞ የአብርሃም ጽድቅ የዘላለም ድነት ነው ወይ ያስገኘለት? የአብርሃም እምነት ማለት ነው። የአብርሃም እምነትማ ከሆነ በአብርሃም ዘመን እኮ ያመኑ በጣም በርካታ ሰዎች ነበሩ። ያኳ አላዳናቸው። ያንን ድህነት አሁን በኋላ ያለው በእምነት ብቻ ለሚለው ክርክር፣ ያንን እምነት የአብርሃምን እምነት በእምነት ብቻ ለሚለው ክርክር ለምን መምጣት እንዳስፈለገ አልገባኝም። እኛ እያወራን ያለነው ስለ አዲስ ኪዳን ነው። ወንድሞች በኋላ ሲከራከሩም እንዳቀረቡት ሕግ ተብሎ በተደጋጋሚ፣ በተለይ ደግሞ ሕግ ከንቱ ነው እያለ በተደጋጋሚ ይደግም ነበረ ሐዋርያው ቅዱስ ጳውሎስ። ስለ ሕግ ከንቱነት በሕግ መዳን አይቻልም እያለ ያነሳ የነበረው ስለ ኦሪት ሕግ ነው። ስለ ኦሪት መስዋዕት፣ ስለ ኦሪት ስርዓት፣ ስለ ኦሪት ሕግ ነው። ኃይሉ በጣም የሚገርም foul ነበር የሰራው። እውነት ለመናገር አስርቱ ትእዛዛት ብሎ የሆነ ጥያቄ ሲጠየቅ መስቀለኛ ውስጥ ስለገባ አይመለከተኝም፣ የአይሁድ ሕግ ነው፣ እኔ ከአሕዛብ ወገን ነኝ፣ ክርስቲያን ነኝ፣ እሱ አይመለከተኝም ይላል። በእርግጥ እዛ ሕግ ውስጥ ከእኔ ሌላ ሌላ አምላክ አይኑርህ፣ አትዘሙት ይላል። ያ ማለት በዘሙትም ሌላ አምላክ ባመልክም የሰው ንብረትን ብቀማ ጸድቃለሁ እንደማለት አይነት ነገር ነው የሚሆንበት እና extremely contradict የሚያደርግ ነው ከመጽሐፍ ቅዱስ ጋር። መቼም ብሉይ ኪዳንንም አዲስ ኪዳንም ነጥለን ልንቀበል አንችልም። ብሉይ ኪዳንም የሚለው አለ፣ ደግሞም ሻራቸው አይደለም የሚለው አጸናቸው ነው። የህግ ፍጻሜ ነው ክርስቶስ ሲባል በብሉይ ኪዳን የተባሉትን ፈጸማቸው ነው ማለት ፍጹም አደረጋቸው፣ ምሉእ አደረጋቸው ነው ሲተረጎም ራሱ ፍጹም። ለምሳሌ የሌላውን የቀማ ያመነዘረ አመነዘረ ተብሎ ተጽፏል። እኔ ግን ያየ የተመኘ ሁሉ አመነዘረን ያለው ፍጹም አደረገው ማለት let alone ማመንዘር ይቅርና አይቶ መመኘት ራሱ ብሎ ነው ያጸናው። በጣም አጠነከረው እና ይሄንንም በፍቅር ነው የምቀበለው አለ ኃይሉ። እውነት ነው። ይሄንንም ክርስቶስ የነገረን በፍቅር ትቀበላለህ። አጸናው። በጣም ነው እንትን ያደረገው፣ ሰቀለው። ወንጌል ደገኛ ሕግ የተባለችው ታላቅ ሕግ የተባለችውም perfection ነው። ያ ጥላ ነው። ይሄኛው ደግሞ አማናዊ ነው። ፍጹም የሆነበት የተፈጸመበት ነው። የብሉይ መስዋዕት የበግ ደም ነበረ። ያ ክርስቶስ በይስሐቅ ፈንታ አብርሃም የሰዋው በግ የክርስቶስ ምሳሌ ነው። ክርስቶስ አማናዊ ሆኖ ግን ራሱን ቤዛ ሆኖ በደሙ ዓለምን ገዝቷል። ቅድም ተናግሬያለሁ። የክርስቶስ ቤዛነት ለሁሉ ተሰጥቷል። ኃይሉ እንዳለው ከ2000 ዓመት በፊት ግን ደግሞ ለሁሉ ስለተሰጣ ሁሉ ይድናል ማለት አይደለም። ያመኑት በማመናቸውን በተግባር የገለጡ ተግባር ቅድም ሲባል በጣም ብዙ ትክክል ያልሆኑ ነገሮች ሲነገሩ ነበር በኃይሉ በኩል።
Confuse ያደረገው አንደኛ ከማመን በኋላ መጠመቅ፣ ከመጠመቅ በኋላ ሜሮን፣ መቁረብ፣ ስጋው ደግሞ መቀበል የሚሉት እነዚህ ምግባር አይደለም የሚባሉት። በቃ የሃይማኖቱ የእምነቱ አካል ናቸው። እምነት ከነዚህ አይነጠልም። ምግባር ማለት ሌላ ነው። በጎ ነገር ማድረግ፣ አለመስረቅ፣ አለመዘሙት፣ ይሄ ምግባር ይባላል እንጂ እምነት ብቻውን በክርስቶስ አምናለሁ ብሎ እውነትም አምኖ በመጀመሪያ okay፣ ማመኑ የሚገለጠው ደግሞ የክርስቶስ አካል gratification ነው የሚባለው። ወደ ክርስቶስ አካልነት የምንተከለው በቁርባን በጥምቀት ነው። በጥምቀት ነው የምንወለደው። ለዛ ነው ክርስቶስ በዮርዳኖስ ውስጥ ሲጠመቅ የዮርዳኖስን ውሃ ወይም ደግሞ ውሃን የክርስቶስ ልጆችን የምትወልድ ማህፀን እንድትወልድ ሲባርካት ነው ይላል ቅዱስ ኤፍሬም ሶርያው። በዮርዳኖስ እንደውም ይሄ Robe of Glory የሚለው ያዕቆብ ዘስሩግ፣ ይሄ የሁለተኛ ክፍለ ዘመን መጽሐፍ ነው የምነግራችሁ። Robe of Glory ን ወይም ደግሞ ውሃን የክርስቲያኖች የቤተ ክርስቲያን ልጆች የመወለጃ ማህፀን አድርጎ ሊባርካት ዘንድ በዮርዳኖስ መካከል ገብቶ ተጠመቀ ይላል። ጥምቀቱ ድራማ ነው እያለ ነው ኃይሉ ዮሐንስ ሲያወራ የነበረው። እሱም ክርስቶስ ነው። እግዚአብሔር ባርካችሁ። በጣም ነው የማመሰግናችሁ። ሰላም እደሩልኝ።
ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። ዶክተር ከልብ እናከብሮታለን፣ እናመሰግናለን። በእውነት እንግዲህ ቅድም እንዳልኳችሁ ሌላ ጊዜም በዝግጅት መጥተው ያስተምሩናል። እንግዲህ አረጋ አባተ የሚለውን ሁላችሁም follow አድርጉ። ምናልባት ሌሎች ወንድሞችም እሳቸው ጋር እሳቸውን invite በማድረግ በአንዳንድ topic ዙሪያ መልስ ይሰጣሉ። ድሮ በቴዎሎጂ ኮሌጅም ያለፉ ናቸው እና እግዚአብሔር አክብሮት እኛ ጋርም እየመጡ ሀሳብ እየቸሩን ስላለ ከልብ እናከብሮታለን። እናመሰግናለን ዶክተር። መዝሙሬ መቀጠል ትችላለህ።
እሺ፣ ያው በጣም ሌሊት መንገደኛ ነው። ኢዮባ ውይይቱን ይቀጥሉ ጨርሱና
አይ ያሬዶ
እስካሁን ቁጭ ብሎ ስለጠበቀን ኢዮባ ይቀጥል።
እንትን ይሁንልኝ ወይ አንተ ቀጥል ወይ ደግሞ ለነገ ይሁንልኝ። ሳስበው 9 ሰዓት ሆኗልና ነገ ወደ አዲስ አበባ ስለምሄድ ወይ አንተ ተወያይ፣ ካልሆነ ነገ ምናምን እመጣለሁ።
10 ደቂቃ ወይ በጥያቄና መልስ አድርጉትና ምክንያቱም እስካሁን ቁጭ ብለህና እንደሱ አይሻልም ቢኒ?
ወይ እንደዛ ይቻላል።
እሺ፣ በጥያቄና መልስ ማድረግ ይቻላል። ምን ችግር አለው?
አዎ።
ያው ብዙ ነገር ዛሬ ስለተንሸራሸረ ፓስተር አሌክስም ሙሉውን ስለሰማ ምናልባት ጥያቄና መልሱ ላይ ሰዓቱን ከፍ እናደርግና ምናልባት 10 10 ደቂቃ እናደርገውና እስኪ በጥያቄና መልስ ያላቸውን ነገር ይግባባሉ አይግባቡም የሚለውን እናያለን። እንደ አስፈላጊነቱ ደቂቃ ልንጨምር እችላለሁ። ይግባባሉ አይግባቡም ማለት ሀሳባቸው ይቋጫል አይቋጭም ለማለት ነው እንጂ ምንም የሚያግባባ ነገር የለም። እና 10 10 ደቂቃ ፍቅረ አብ ሲያዝልን። እሺ፣ ማን ነው? ሌላ ሰው አለ? እሺ፣ መግባ guest ላይ ና ፍላወር አዲስ። እሺ፣ መግባት የምትፈልጉ ከፕሮቴስታንት ነኝ ልግባ በሉ። እሺ፣ ዲያቆን ፍቅረ አብ። አቤት አቤት አቤት! እዮባ እኔ ደክሞኛል ስትል ይኸው እዮባ የተኛ ይላሉ። እኔ አሁን ይኸው ስንት ቀን ሙሉ አለው አይደል? ቢኒ ተኛ የሚለኝ እኮ የለም። በጣም ነው የሚገርመው። እሲሁና እሺ፣ ፓስተር አሌክስ ይኸው ወደ ጥያቄ መግባት ይቻላል። እዮባ mute እንትን ክፈት፣ ድምፅ ክፈት። ፓስተር አሌክስ ጥያቄና መልስ ነው። እንትን ፈር እንዳይለቅ በግልጽ ጥያቄ ይቀርባሉ። ኢዮብ ይመልሳል። እንዲህ እያደረጋችሁ ቀጣይ ደግሞ ኢዮብ ይጠይቃል። እሺ መጀመር ይቻላል። ፓስተር አሌክስ።
እሺ፣ እኔ ጥያቄ ሆኜ ነው የምጀምረው።
አዎ ጠያቂ ትሆናለህ።
እሺ፣ እንግዲህ እኔ እነ ኃይሉ ቅድም ያወሩበት በነበረበት ጥያቄዎች ሲነሱ ጥያቄ ለመመለስ ነበር። ጠይቅ ካላችሁኝም እሺ ልጠይቅ። ያው ነገረ ድህነት ላይ ነው ሀሳቤ የነበረው። እንግዲህ ብዙ ሲወራ የሰማነው ነገር ነው። እንደገና ተመልሰን እንደው በተሻለ ሌላ view ካለ ለመጨመር ነው። እዚህ ሀሳብ ላይ ምንድን ነው እኔ ጥያቄ፣ አንድ ሰው በክርስቶስ አምኖ ለመዳን የሚያስፈልገው ነገር ከጥምቀት ጋር በተገናኘ፣ ከስራ ጋር በተገናኘ ነገር ቅድም ሲወራ የነበረውን ነገር ማለት ነው። እና ለመዳን የሚያስፈልገው የጥምቀትና የሰውየው ስራ ከመስቀል ስራ ጋር ደህንነት ብቻውን በኢየሱስ የመስቀል ስራ ላይ የተሰራውን ነገር እንዴት እርግጠኛ ሊያደርገው ይችላል? ደህንነት እርግጠኛ ከመሆን ይጀምራል። መጽሐፍ ቅዱስ ላይ እነዚህን ነገሮች ያወራል ነው አንደኛው ጥያቄ።
ምናልባት ይቅርታ አድርግልኝና ፓስተር አሌክስ ጌታቸው ማብራሪያ ነው መሰለኝ እየሰጠ ያለው። ምናልባት ልብ ላይ ያለውን እንደው ልናገረው የምትለውን ለሁለታችሁም ሶስት ሶስት ደቂቃ ልስጣችሁ። ከዛ በኋላ ጥያቄ ነው የምጠይቀው። በእምነት ብቻ ነው ሰው ይድናል ብለህ ነው አለ የምታምነው? በእምነት ብቻ ብለህ ነው አለ የምታምነው?
እሺ ላውራ እሱ ሀሳብ ላይ።
እሷን ንገረኛ። በእምነት ብቻ ብለህ ነው የምታምነው?
አዎ።
በቃ ስለዚህ 3 ደቂቃ አቋምህን አስቀምጥና ከዛ በኋላ ወደ ጥያቄው ትመጣለህ ማለት ጥያቄ።
እሺ።
ወንድም ኢዮብ፣ በእናንተ ቤተ እምነት እንደዚህ አይነት በእናንተ ቤተ እምነት በእምነት ብቻ እንደማይዳን የሚያሳይ ጥቅስ አሳየኝ። ጥያቄ። እሺ ኢዮብ ቀጥል።
Okay፣ እሺ፣ ሁላችሁንም አሁን የመጣችሁ እንዳጠቃላይ ሰላም ብያለሁ። የውይይቱ ዋናው ሀሳብ ሰው የሚድነው በእምነት ብቻ በሚል በፕሮቴስታንት ፓስተሩና ወይም በፕሮቴስታንቱ ትምህርትና ሰው በእምነት ብቻ ይድናል የሚል ትምህርት የለም በመጽሐፍ ቅዱስ የሚል አንድ ክርስቲያን ወንድማችሁ የምናደርገው ውይይት ይሆናል። መጽሐፍ ቅዱስ ስለ ድህነት ሲናገር ስለ ውድቀቱንም አስቀድሞ አሳውቆን ነው። ውድቀት በአዳም የተነሳ ከእግዚአብሔር መለየት ሰው እንደገጠመው፣ ድቀተ ባህሪ እንደገጠመው መጽሐፍ ቅዱሳችን ይነግረናል። ከዚህ ድቀተ ባህሪ ለመዳን ደግሞ ሰው በራሱ ስራ በራሱ የሚያደርገው ነገር ሊያድነው ስላልቻለ የገዛ ክንዱ መድኃኒት ሊያመጣለት ይገባ ነበር፣ ኢሳይያስ በትንቢቱ እንደተናገረ። ስለዚህ አምላክ ሰው ሆነና ስለ ሰዎች ሞተ፣ የድህነትን ስራ በመስቀል ላይ ሰራ። ታዲያ ይህን የመስቀል ስራ፣ ይህን የመዳን ስራ ክርስቶስ የሰራውን እንዴት እናገኘው ነው ዋናው የውይይቱ ሀሳብ። እንዴት ነው ልናገኘው የምንችለው? መጽሐፍ ቅዱስ ምን አስተማረን ነው። ስለዚህ እኛ እምነት ብቻ የሚለውን ስንቃወም ሚስጥራትን ሁሉ ስለሚያገል ነው። እምነት ብቻ የሚለው ትምህርት በጣም ክፋቱ ከክርስቶስ ጋር አንድ የምንሆንበትን ሚስጥራት ያገላል እና እምነት ብቻ የሚለው መጽሐፍ ቅዱሳዊ አይደለም ስንል እንደው የቃል በቃል ጽሑፍ የለም ከሚል አንጻር ብቻ አይደለም። እውነት ነው፣ የቃል በቃል እምነት ብቻ የሚል ጽሑፍ የለም። ስለዚህ የተጻፈ ብቻ ነው ማምነው የሚል ሰው ያልተጻፈ ማምጣት ሊከብደው ይችላል። በጣም ግልጽ ነው። እሱ ብቻ ሳይሆን ግን እምነት ብቻ የሚለው ሚስጥራትን ያገላል። የትኛውን ሚስጥር? ለምሳሌ ሚስጥረ ጥምቀትን ጌታ ኢየሱስ ክርስቶስ በማርቆስ ወንጌል ምዕራፍ 16 ላይ ያመነ የተጠመቀም ይድናል ብሎ ሲያስተምር፣ ወንድሞቻችን ደግሞ ያመነ ይድናል ከዛ ይጠመቃል ብለው ይቀይሩታል ማለት ነው። እኛ ምን እናምናለን? ልክ ጌታ እንዳለ ያመነ የተጠመቀ ይድናል። ስለ ድህነት ስንነጋገር ግን በእምነት ድህነት እንዳለ አብዝተን ከሁሉም በላይ በሆነ መልኩም እናምናለን። እምነት ብቻ ሲሆን ነው ተቃውሟችን እንጂ እምነት ያድናል ላይ አልተቃወምንም። አዎ እምነት ያድናል። ፓስተርም አንድ ጥቅስ ጠቅሷል። እምነት ያድናል የሚል ነው። አዎ አመሰግናለሁ ስለ ጥቅሱ ነው ልል የምችለው። እምነት ብቻ የሚል ሀሳብ እስካልመጣ ድረስ የኔን ትምህርት የሚያፈርስ አንዳች ነገር አይመጣም ማለት ነው። ስለዚህ አምኖ መጠመቅ ያድናል፣ የጌታ ስጋና ደም ያድናል። እነኚህ ከመስቀሉ ስራ ጋር የተያያዙ ናቸው። ጥምቀት ከመስቀሉ ስራ ከሞቱ ጋር አንድ የምንሆንበት ነው እያለ መቼም የመስቀሉን ስራ ሊያገለው አይችልም። ስለዚህ ያመነ የተጠመቀ ይድናል የሚለው እምነት ብቻን ያፈርሳል። እንዲሁም ደግሞ ሮሜ 10 ላይ ሰው በልቡ አምኖ በአፉም መስክሮ ይድናል ይላል። ስለዚህ እምነት ብቻ የሚለውን ያፈርሳል ማለት ነው። እግዜር ይስጥልኝ።
እናመሰግናለን። እሺ አሁን 10 ደቂቃ አለ። ጥያቄ መጠየቅ ይቻላል። ፓስተር አሌክስ ከ Vision Kingdom International Church መጀመር ይቻላል።
እሺ፣ እኔ የምጠይቀው የመጀመሪያው ነገር እዚህ ሀሳብ ላይ የመጀመሪያው ነገር ምንድን ነው? ሀሳብ እንነጋገራለን። የግድ ሙግቱ ወደ ክርክር ወደ ሌላ ነገር እንዳይሄድ ማለት እማምነውን እናገራለሁ፣ መቀበል አለመቀበል ያንተንም ታወራለህ። መቀበል አለመቀበል
ፓስተር ጥያቄ ነው መጠየቅ አሁን የሚቻለው። ጥያቄ ቃል በቃል ጥያቄ ነው፣ ሀሳብ አይደለም። አሁን ጥያቄ ነው። ጥያቄ።
ስለዚህ የኔ ጥያቄ ምንድን ነው ለወንድሜ፣ ጥምቀት ያድናል ተያያዥ ነው የሚለው ነገር እንዴት አገናኝቶት እንደሆነ የዚህ የማርቆስ ወንጌልን ጥያቄ ምንድን ነው? ማርቆስ ወንጌል ላይ ያመነ የተጠመቀ ይላል። Literally እኔ የምጠይቅህ ይሄ የማርቆስ ያመነ የተጠመቀ የሚለው የውሃ ጥምቀት ነው? ሌላ ጥቅስ እንዳትጠቅስብኝ፣ የውሃ ስለመሆኑ ማረጋገጫ ብቻ ሰጠኝ። አንደኛው። ሁለተኛ የጌታ እሺ
Okay እሺ ልመልስ።
መልስ። አዎ መልስ። ቀጥል።
Okay እሺ፣ አመሰግናለሁ። የማርቆስ ወንጌል ምዕራፍ 16 ላይ ጌታ ኢየሱስ ክርስቶስ ያመነ የተጠመቀም ይድናል ብሎ ተናግሯል። አዎ ለድህነት ነው። እምነትንም ጥምቀትንም የተናገረው ለድህነት ነው። ይሄ ለድህነት የሆነውን ጥምቀት ደግሞ የተጠመቀም አለ እንጂ እንግዲህ ሌሎች ፕሮቴስታንቶች እንደሚሉት እኔ በመንፈስ በእሳት ምናምን አላለም። ስለዚህ የተጠመቀም ይድናል አለ። ጌታም ለሐዋርያት ነው ያን ትእዛዝ የሰጠው። የማርቆስ 16 ቁጥር 15ን መመልከት ይቻላል። ስለዚህ ሄደው ሐዋርያቱ የሚሰብኩት ምኑን ነው? የጌታን ስለነሱ ሰው መሆን፣ ከዛን መሞቱን፣ በሞቱ ድህነትን መስራቱን ሰብከው ከዛን ምን እናድርግ ሲሉ በውሃ ጥምቀት እንዲጠመቁ ያዟቸው ነበር። ይህን ትእዛዝ የሰጣቸው ደግሞ ጌታ ነው። ስለዚህ የውሃ ጥምቀት መሆኑን ከዚህ አንጻር እንረዳለን ማለት ነው። በጣም ግልጽ ይመስለኛል።
ገብቶኛል። እኔ እያልኩ ያለሁት ነገር ምንድን ነው መሰለ፣ መቼስ መጽሐፍ ቅዱስን ስንፈታ ወይ ስናብራራ ከአውድ ነው የምንነሳው። አውዱ የሚወራበት ዋናው ሐሳብ ምንድን ነው? የማርቆስ ወንጌል እየተነገረ ያለው literally የተጻፈ ነገር እኛ ለአውድ ታማኝ መሆን አለብን ብዬ አምናለሁ። እኔ ለምሳሌ እየተነገረ ያለው ቃል በማርቆስ ላይ የተነገረው ቃል ያመነ የተጠመቀ ይላል። ምን አይነት ጥምቀት ነው? ሄደ ደግሞ ማቴዎስ ላይ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ይላል። ምን አይነት ጥምቀት? ስለዚህ አንዱን ጥያቄ እመልስልሃለሁ ብለኸኝ እኔን አሁን ጥያቄ በጥያቄ ላልከኝ ፍቺውን በትክክል
አይ አላልኩም፣ አሁን አላልኩም። ጠያቂ ነው። አሁንም በተራዬ ነው የምጠይቀው።
እሺ፣ አይ አዎ፣ እሺ፣ በተራ። ስለዚህ እኔ አሁን ግልጽ ያልሆነልኝ አንተ መልሰሃል፣ ግን ለእኔ ያልተመለሰልኝ ብዬ የሚሄደው ነገር ምንድን ነው? በመጽሐፍ ቅዱስ ውስጥ ብዙ አይነት ጥምቀቶች እንዳሉ ታምናለህ?
ሐዋርያው ጳውሎስ በኤፌሶን መልእክቱ አንዲት ጥምቀት እንዳለ ነው ማቀው፣ እሱን ነው ማምነው።
እሺ። ስለዚህ ጨርሻለሁ የኔ ጥያቄ።
2 ደቂቃ አለ።
በቃ ያው ማለት በዚህ ጉዳይ ላይ እኔ ማብራሪያ ከጠየከኝ እኔ እመልሳለሁ። ስለዚህ ምንድን ነው መሰለ፣ የማርቆስንም የማቴዎስንም ቀጥሎ በዚህ በሐዋርያት ስራ ላይ ያነሳኸው፣ ሐዋርያት ስራ ላይ ቅድም እንዳልኩህ የውሃ ጥምቀቱ ነበረ፣ ተጠምቀዋል፣ of course ይላልም። ግን በጠቅላላ የተጻፈ ቃል ላይ ታማኝ መሆን አለብን እንዳልኩ literally የተጻፈው ውሃ ጥምቀት ስለማይል ጥያቄው ስላልተመለሰልኝ ጨርሻለሁ ለማለት ነው።